በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳደርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለጥምቀት ዋዜማ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት እንደዚሁም ደግሞ በዛሬቱ ቀን በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን ትምህርታችንን ጀምረናል ማለት ነው። አሁን ቀጥታ የምንገባው የስንክሳር ነው። ከስንክሳር ቀጥሎ ጊዜ ካለን የእመቤታችንን ታምር፣ ከሌለን ደግሞ የዕለቱን ወንጌል እንማማርና ከዛ በኋላ በጸሎት እንዘጋለን ማለት ነው። ጊዜ ካለን ዛሬ የእመቤታችንም ታምር ልንሰማ እንችላለን። ካልሆነ ግን ነገ በተመሳሳይ ሰዓት ልንማር እንችላለን ማለት ነው። አሁን ትንሽ ስንክሳሩም እንዲሁም ደግሞ የጥምቀትን ክብረ በዓል በማስመልከት ትንሽ ሰዓት ልንወስድ ስለምንችል ከዛ አንጻር ነውና እስቲ ጊዜያችን እግዚአብሔር አምላክ እንደፈቀደልን ጊዜያችን እንደበቃን አብቃቅተን ለመጠቀም እንሞክራለን ማለት ነው። ድምፄ ለሁላችሁም እየተሰማችሁ እንደሆነ ተስፋ አደርጋለሁ። ቲክቶክ ላይም ያላችሁ እንደዚሁም ደግሞ ቴሌግራም ላይ ያላችሁ እስቲ በ comment አሳውቁኝ ከመጀመሪ በፊት ስንክሳር ማለት ነው። ቴሌግራም ላይም ቲክቶክ ላይም ያላችሁ በደንብ ይሰማል አይደል? መልካም። ስለዚህ መቀጠል ይችላለሁ ማለት ነው። እሺ፣ አሁን ቀጥታ የምናነበው የጥር 11ን ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 11 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ከአጥማቂው ዮሐንስ ዘንድ በዮርዳኖስ ወንዝ ውሃ ተጠመቀ። ይህችም ዕለት በዮናኒ ቋንቋ ኢጲፋንያ ትባላለች። ትርጓሜውም መለኮት የተገለጠበት ማለት ነው። ልዩ የሆነች የሦስትነቱን ምስጢር ገልጦባታልና አብ ከሰማይ ሆኖ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት እያለ ሲመሰክር፣ ወልድም በዮርዳኖስ ወንዝ ቆሞ ሳለ መንፈስ ቅዱስም በነጭ እርግብ አምሳል በወልድ ራስ ላይ ሲቀመጥ ይህ አጥማቂ ዮሐንስ እንደመሰከረ እንዲህ ሲል ጌታችን ኢየሱስ ክርስቶስ ተጠምቆ ከውሃ በወጣ ጊዜ ወዲያውኑ ሰማይ ተከፈተ፣ መንፈስ ቅዱስም በእርግብ አምሳል ወርዶ በጌታችን ራስ ላይ ተቀመጠ። ከሰማይም እንዲህ የሚል ቃል መጣ፣ ይህ የምወደው በእርሱ ደስ የሚለኝ ልጄ ነው፣ እርሱንም ስሙት። በዚች ዕለት ጌታችን ራሱን ገልጧልና ከዚህ በፊት 30 ዓመት ያህል ራሱን አልገለጠም ነበር። ግን በዚች ዕለት ለእስራኤል ልጆች ራሱን ገለጠ። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ብሎ መጥምቁ ዮሐንስ እንደገለጠው የከበረ ወንጌል ምስክር ሆነ። እኔ አላውቀውም ነበር፣ ነገር ግን እስራኤል ያውቁት ዘንድ በውኃ መጣሁ አለ። በዚህም በዓል የእግዚአብሔር ልጅ የክርስቶስ የጌትነቱ ክብር ተገልጧል። እርሱም የዓለሙን ሁሉ ኃጢአት ለማስወገድ የሚሰዋ የእግዚአብሔር አማናዊ በግ ነው። ስለዚህም ይህ በዓል በክርስቲያን ወገኖች ሁሉ ዘንድ የከበረና ከፍ ከፍ ያለ ሆነ። በእርሱም የክብር ባለቤት ጌታችን ኢየሱስ ክርስቶስ በጥምቀቱ ባከበረው ውሃ ይነጹበታል። የተቀበሉትንም ንጽሕና ጠብቀው ቢኖሩ በውስጡ የኃጢአታቸውን ስርየት ያገኛሉ። ስለዚህም ከክፉ ነገር ሁሉ ተጠብቀን የፈጣሪያችንና የመድኃኒታችንን የኢየሱስ ክርስቶስን የቸርነቱን ብዛት ልናመሰግን ይገባናል። እርሱ ስለኛ ሰው ሆኖ ከኃጢአታችን አድኖናልና ለእርሱም ከቸር አባቱ ሕይወት ከሆነ መንፈስ ቅዱስም ጋር ክብር ምስጋና ስግደት የሚሆን ዛሬም ዘወትርም ለዘላለሙ አሜን። ሰላም ለጥምቀትከ በውልቆ ክራማት 30 እምዘ ወለደተከ ድንግል ዘኢተአምር አበሳ አመቆምከ ዮም እግዚኦ ለዮርዳኖስ ማእከለ ከርሳ ለወድሶትከ ማእበላትያ ተከውሳ ወባረኩከ አናብርት ወአሳ። ሰላም ለጥምቀትከ በዘቦቱ ይነጹ አጣውአ ሰብ ዘዘዚአሁ አመ ላዕሌከ እግዚኦ አእዳወ ዮሐንስ ተሰፉ ሶበ ርእዩከ ቀላያት ደንገጹ ወፈሩ ማያትኒ በርእስከ ፈሉ። በዝንቱ በዓል ዘያሜንን ወይነ ወዘያረስዕ ሐዘነ ንዑ ንትፌሣሕ እንዘ ናረትዕ ልሳነ ዘኢያስተርኢ ኅቡእ እስመ አስተርአየ ለነ እሳት በላዒ አምላክነ። በዚችም ቀን ከፋርስ ሀገር ሰዎች ወገን የሆነ የከበረ እንጣሌዎስ በሰማዕትነት ሞተ። ይህም ቅዱስ አስቀድሞ በሮም ሀገር የሰራዊት አለቃ መኮንን ሆኖ 15 ዓመት ኖረ። የክብር ባለቤት ክርስቶስን ንጉሥ ዲዮቅልጥያኖስ በካደው ጊዜ ይህ ቅዱስ ሰማያዊ መንግስትን መረጠ።
የዚህ የኃላፊውንም ዓለም ክብር ንቆ ተወ። መጥቶም በከሃዲው ንጉሥ ፊት በመቆም እርሱንና የረከሱ አማልክቶቹን ረገመ። ንጉሱም ስለ ድፍረቱ ደነገጠ። ከፋርስ ሰዎችም ከታላላቆቹ ወገን እንደሆነ ባወቀ ጊዜ በሽንገላ በጎ ነገርን ተናገረው። ምናልባት ከጌታ ክርስቶስ ሃይማኖት ልቡን መመለስ ቢችል ብሎ ለሰራዊት አለቃ ለህርማኖስ ሰጠው። ህርማኖስም ጌታ ክርስቶስን ከማምለክ ሐሳቡን ሊያስለውጠው ባልተቻለው ጊዜ ወደ ንጉሱ መለሰው። እርሱም በየራሱ በሆነ ስቃይ አሰቃየው። ጌታችንም መልአኩን ልኮ ከመከራው ሁሉ ያጸናውና ያረጋጋው ነበር። በብዙ በተለያዩ ስቃዮችም እየተሰቃየ ለረጅም ጊዜ ኖረ። ብዙ ጊዜም ሰቅለውታልና ከዚያም አርደው ቆዳውን ገፈፉት፣ ምላሱንም ቆረጡት። ለነጣቂዎች አውሬዎችም ጣሉት፣ በጨለማ ቤትም ዘጉት። ሶስት ጊዜም ነፍሱን አሳለፈ፣ እግዚአብሔርም አስነሳው። ዲዮቅሊጥያኖስም ማሰቃየቱን በደከመ ጊዜ ራሱን በሰይፍ እንዲቆርጡ አዘዘና ቆረጡት። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእንጣሊዮስ ዘረሰየ ማእሰሶ ለእግዚአብሔር ጽድቆ ወሰማያዊ ተንግሶ ጊዜያተ ሰላሰ እስከ መጠወ ነፍሶ ድኅረ አውቀዩ ልሳኖ ወዘሐቆ ማእሶ ለፍጻሜ ስምዑ በሰይፍ መተርዎ ርእሶ። በዚችም ቀን የእስክንድርያ ሊቀ ጳጳሳት የከበረ አባ ዮሐንስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 74ኛ ነው። ይህም አባት ሊቀ ጵጵስና ከመሾሙ አስቀድሞ ወደ ህንድ ሀገር በባህር ላይ በመርከብ እየሄደ ሁል ጊዜ የሚነግድ ነጋዴ ሆኖ ነበር። ከዚያ ፊት ግን በምስር ሀገር በሰማዕቱ በቅዱስ መርቆሬዎስ ቤተክርስቲያን በጸሐፊነት የሚያገለግል ዲያቆን ነው። ጸሐፊነቱንም ትቶ የሚነግድ ሆነ። በ904 ዓመተ ሰማዕታት የካቲት 4 በእሑድ ዕለት ኤጲስቆጶሳቱ መርጠው ሊቀ ጵጵስና ሾሙት። በመልካም አጠባበቅም መንጋውን የሚጠብቅ ሆነ። ሊቀ ጳጳሳት ሆኖ ከመሾሙ በፊት 20,000 ያህል የወርቅ ዲናር ነበረው። ከመሞቱ በፊት ለድሆችና ለችግረኞች፣ ለአብያተ ክርስቲያን፣ ለገዳማትም ሁሉን ገንዘቡን ሰጥቶ ጨረሰ። በሹመቱም ወራት ከሕዝቡ ምንም ምን እጅ መንሻ አልተቀበለም። በሹመቱም 28 ዓመት ኖረ። በ932 ዓመተ ሰማዕታት በዚች ቀን በጥምቀት በዓል አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብለ ዮሐንስ ልሂቅ በላህበ ሃይማኖት ርሱን ወበመንፈስ ቅዱስ ምውቅ ለነዳያን ዘረወ ወለምስኪናን በጽድቅ እምነ 20 አእላፍ ዲናረ ብሩር ወወርቅ እስከነ ኢተርፈት ሎቱ አሃቲ ጸሪቅ። በዚህችም ዕለት የከበሩ ዮስጦስና ፋይዮስ አረፉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የከበረ ተጋዳይ ለሆነ አባት አባ ወቅሪስ የእረፍቱ መታሰቢያ ነው። ይህም ቅዱስ አባት በባስልዮስ ዘንድ አደገ፣ እርሱም ቅስና ሾመው። ይህም ቅዱስ በደም ግባቱ በላዩ ደስ የሚል ፊቱም የሚያምር ነበር። በቀደመው ግብሩ ወጣት ሆኖ ሳለ የሹሙን ሚስት ተመኛትና እጅግም ወደዳት፣ እርሷም ወደደችው። ወደ ሌላ ቦታ ሂደው ፍላጎታቸውን ይፈጽሙ ዘንድ ተማከሩ። ለዚህም ነገር ሲዘጋጁ በሕልሙ ራእይን አየ። እርሱ ታስሮ በፍርድ አደባባይ ቆሞ ነበር። ሌሎችም ብዙዎች እስረኞች ከእርሱ ጋር አሉ። ስለ በደላቸውም እያንዳንዳቸውን ይመረምሯቸው ነበር። እርሱም በልቡ የታሰርኩት በምን ይሆን? ባሏን ልነጥቀው ስለፈለግኩ ስለዚያ ሴት ነውን? እርሱ ከሶኝ ወደዚህ ታላቅ ግዳጅ ላይ አደረሰኝን? አለ። በዚህም ነገር እየተሸበረ ሳለ በቀድሞ ወዳጁ አምሳል አንድ ሰው መጣና የታሰርከው በምንድን ነው? አለው። ስለ ኃጢአቱ ስላፈረ ሊሰውረው ወደደ። ግድ ባለውም ጊዜ እንዲህ ነገረው፣ ወዳጄ ሆይ እገሌ ስለ ሚስቱ የከሰሰኝ ይመስለኛል። ስለዚህም ፈርቼ እሸበራለሁ። በወዳጁ አምሳል ወደ እርሱ የመጣው መልአክም ወዳጄ ሆይ ይህን ስራ እንዳትሰራ ወደ እርሱም እንዳትመለስ በቅዱስ ወንጌል ማልልኝ፣ እኔም ዋስ እሆናለሁ አለው። በወንጌልም ማለለት። በዚያንም ጊዜ ከእንቅልፉ ነቃ፣ ያየው ራእይም እውነት እንደሆነ አወቀ። ስለዚህም አገሩን ትቶ ወደ እስክንድሪያ ሄደ። በዚያም ስሟ ሄራኒ የሚባል እግዚአብሔርን የምትፈራ አንዲት ሴት አገኘ።
በተነጋገሩም ጊዜ የልቡን ሁሉ ነገራት። እርሷም እነዚህን ያማሩ ልብሶችን ተው፣ ተርታ ልብስንም ለብሰ እግዚአብሔርን አገልግለው አለችው። ከዚያም ወደ በረሃ ሄደ። ከብዙ ተጋድሎ የተነሳ ሆዱ እንደ ድንጋይ እስከደረሰ ድረስ ቅጠላ ቅጠል እየበላ ኖረ። ጌታችንም ወደ እርሱ መጥቶ ፈወሰው። አጋንንትም ስለሚፈታተኑትና ስለሚያሰቃዩት እርሱ በጾምና በጸሎት በመጋደል በክረምት ዝናብ እየወረደበት ራቁቱን ቆሞ ያድራል። በበጋም በቀን የፀሐይ ትኩሳት በሌሊትም ቁር ሰማያዊ ሀብት እስከተሰጠው ድረስ መላእክትም ወደ እርሱ መጥተው ሰማያዊ ህብስትን ሰማያዊ መጠጥን ይመግቡት ነበር። የተሰወሩ ራእዮችን ያውቅ ዘንድ ተገባው። ሶስት ድርሰቶችንም ደረሰ። አንዱ በበረሃ ስለሚኖሩ፣ ሁለተኛው በአንድነት ስለሚኖሩ መነኮሳት፣ ሶስተኛው ስለ ካህናት ነው። በአንዲት ዕለትም ስሙ ቡላ የሚባል ገዳማዊ ወደ እርሱ መጥቶ እርስ በርሳቸው ሰላምታ ተሰጣጡ። አባ ቡላም እንዲህ አለው፣ ወንድሜ ወቅሪስ ሆይ ብቻህን አትሁን፣ ጥቂት ወንድሞችን ከአንተ ጋር አኑር እንጂ ያረጋጉ ዘንድ ከሰይጣንም ጦርነት እንድትድን እንዲሁም አደረገ። ከዕለታትም በአንዱ ሃይማኖትን በለወጡ በአርዮስ በንስጥሮስና በማኒ አምሳል ሆነው ሶስት ሰይጣናት ወደ እርሱ መጥተው በሃይማኖታቸው ተከራከሩት። እርሱም በቅዱሳት መጻሕፍት ቃላትና ሃይማኖታቸው በቀናች አባቶች ትምህርት ረታቸውና አሳፈራቸው። ብዙዎችም የሆኑ ድንቆች ታምራቶችን የሚሰራ ሆነ። በአንዲትም ዕለት ወደ ቤተ ክርስቲያን በሄደ ጊዜ ተዘግታ አገኛት። መነኮሳቱም መክፈቻ ፈልገው አላገኙም። በላዩዋም ባማተበ ጊዜ በሩ ተከፈተለት። አባት ሞተ ብለው በነገሩት ጊዜ ዋሽታችኋል፣ አባቴስ የማይሞት ሰማያዊ ነው አለ ተብሎ ስለ እርሱ የሚነገርለት ወቅሪስ ነው። ዜናውን በገድሉ መጽሐፍና የአባቶች ዜና በተጻፈበት መጽሐፍ አለ። ከዚህም በኋላ ፈጽሞ ባረጀ ጊዜ ወደ ወደደው እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለወቅሪስ እንተ ርእየ በንዋም እንዘ ውእቱ እሙረ ከዊኖ በአውደ ምኩናን ቀውም ሶበ ተሃይጠ ለብእሲት በስነ ላህየ አዳም ከመ ያድን ነፍሶ በአውትሮ ጸሎት ወጾም ነዋ ተናከራ ለዛቲ ዓለም። ሰላም እብል በቃለ ሐሴት ወፍስሐ እንዘ እፄው ስመከ ሰርከ ወነጋ ዮሐንስ ሰባኪ ጥምቀተ ለንስሐ ህጽበኒ ወአንጽሐኒ እስመ አባሌ ረሳ በማየ ዮርዳኖስ ዘኩሎ አንጽሐ። አምላከ ቅዱሳን በጥምቀቱ ይቀድሰን ከበረከተ ጥምቀቱም ያድለን አሜን። ጥር 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ በዓለ ኤጲፋንያ፣ ሁለተኛ ቅዱስ ዮሐንስ መጥምቅ፣ ሶስተኛ አቡነ ሐራ ድንግል ጻድቅ፣ አራተኛ አቡነ ወቅሪስ ገዳማዊ። በነገራችን ላይ አቡነ ሐራ ድንግል ዓመታዊ መታሰቢያ ክብረ በዓላቸው ነው፣ ነገ ጥር 11 ቀን ማለት ነው። ስለሳቸው በኋላ ከጥምቀት በኋላ ስለ ጥምቀት ከተማማርን በኋላ እንነጋገራለን ወይም ደግሞ እንማማራለን። የእሳቸውን ታሪክ በመጠኑም ቢሆን ለመመልከት እንሞክራለን። አቡነ ሐራ ድንግል ጻድቅ፣ አራተኛ አባ ወቅሪስ ገዳማዊ፣ አምስተኛ አባ ዮሐንስ ሊቀ ጳጳሳት ነው። ስድስተኛ ቅዱስ እንጣሊዮስ ሰማዕት። ወራዊ በዓላት ደግሞ ወር በገባ ጥር ወር በገባ በ11 የሚከበሩ አንደኛ ቅዱስ ያሬድ ካህን፣ ሁለተኛ ማር ገላውዲዮስ ሰማዕት፣ ሶስተኛ ቅዱስ ፋሲለደስ ሰማዕት፣ አራተኛ ቅድስት ሐና ቡርክት። ጌታ ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 3 ቁጥር 16 እስከ 17። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እስቲ ቅድም ስንክሳሩ ላይ እንደሰማችሁት ዛሬ ጥምቀት ነው ማለት ነው። በጥር 11 ቀን ታስበው ከሚውሉ አበይት በዓላት መካከል አንዱ የጥምቀት በዓል ነው። ይሄ ጥምቀት በዓል ኤጲፋንያ በመባል ይታወቃል፣ በዮናኒ ቋንቋ ማለት ነው። ኤጲፋንያ ማለት ደግሞ ቅድም ስንክሳሩ ላይ እንደሰማችሁት መለኮት የተገለጠበት ማለት ነው። ኤጲፋንያ ማለት በዮናኒ ቋንቋ ማለት ነው። ይሄም ምክንያቱም መለኮት የተገለጠበት የተባለበት እግዚአብሔር አምላክ የሶስትነቱ ሚስጥር የገለጠበት፣ አብ ከሰማይ ሆኖ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው ያለ፣ መንፈስ ቅዱስ ደግሞ በእርግብ አምሳል በወልድ ራስ ላይ ሲቀመጥ፣ እንደዚሁም ደግሞ ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ወልድ እግዚአብሔር ወልድ ደግሞ በስጋ ተገልጦ በዮርዳኖስ በመጠመቅ እግዚአብሔር አንድነቱን ሶስትነቱን ሚስጥር የገለጸበት በመሆኑ ኤጲፋንያ ይባላል ማለት ነው። ይሄ በዓል ማለት ነው። እስቲ ጥምቀት ይባላል። ዞሮ ዞሮ ምን ማለት ነው ለመሆኑ ጥምቀት? ጥምቀት ማለት ምን ማለት ነው? እስቲ ሰፋ አድርገን እንመልከት። ጥምቀት ማለት አጥመቀ ወይም አጠመቀ፣ ነከረ፣ ዘፈቀ ከሚለው የግስ ግስ የወጣ ነው ጥምቀት ማለት። እናም ምን ማለት ነው? መጠመቅ፣ መነከር፣ መዘፈቅ እንደማለት ነው። ጌታ በተወለደ በ30 ዘመኑ በዘመነ ሉቃስ ማክሰኞ ጥር 11 ቀን በፈለገ ዮርዳኖስ በዮሐንስ እጅ ተጠመቀ። ጌታ ከታህሳስ 29 እስከ ጥር 11 ቀን 31ኛ ዓመቱን ይዟል ማለት ነው። ዮሐንስ በገሊላ ሲያስተምር ሂዶ አጥምቀኝ አለው። 31 ዓመት ከሞላው በኋላ በስጋ ለመለኮት 31 ዓመት ክርስቶስ ሞላው ሲባል እህት ወንድሞች ለስም አጠራሩ ክብር ምስጋና ይግባውና ኢየሱስ ክርስቶስ እንደ አምላካዊ ማንነቱ ዘመን የሚቆጠርለት አምላክ ሆኖ አይደለም። በስጋ ከድንግል ማርያም እንደመወለዱ 30 ዓመት ሲሞላው እንጂ ለመለኮትነቱ ግን ጥንት የለውም። መድኃኔዓለም ኢየሱስ ክርስቶስ በዚህ ቀን የመጣ ወይም ደግሞ የሆነ ጊዜ የመጣ አምላክ አይደለም። ጥንት ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር አምላክ ነው። ለባለራዕይ ዮሐንስ በዮሐንስ ራእይ ምዕራፍ 1 ቁጥር 17 እስከ 19 ላይ እንደተጻፈው አትፍራ፣ ፊተኛውና ኋለኛው መጀመሪያውና መጨረሻው ሕያውም እኔ ነኝ ይላል። ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ አትፍራ፣ ፊተኛውና ኋለኛው መጀመሪያውና መጨረሻው፣ በአጭሩ አልፋና ኦሜጋ እኔ ነኝ። ከኔ በፊት ማንም አልነበረም። ቅድመ ዓለም የነበርኩ ፍጥረታት ከመፈጠራቸው ፍጥረታትን ከመፍጠር አስቀድሞ የነበርኩ እኔ ነኝ። አሁንም ያለሁት እኔ ነኝ። ዓለምንም አሳልፌ የምኖረው እኔ ነኝ ማለቱ ነው። ስለዚህ ምንም እንኳን በስጋ ለዘመን የማይቆጠርላት አምላክ ዘመን ቢቆጠርለትም ግን እንደ አምላካዊ ማንነት መለኮት እንደመሆኑ ግን ዘመን የማይቆጠርለት አምላክ መሆኑን ልንዘነጋ አይገባም። ዮሐንስ በገሊላ ሲያስተምር ሂዶ አጥምቀኝ አለው። ባሪያ በጌታው እጅ ይጠመቃል እንጂ ጌታ በባሪያው እጅ እንዴት ይጠመቃል ብሎ አይሆንም አለው። መጥምቀ መለኮት ቅዱስ ዮሐንስ ማለት ነው። የዚህን ሰዓት መድኃኔዓለም ምን አለው? አንድ ጊዜ ተው አለው። የዚህን ሰዓት ተያይዘው ወደ ወንዝ ወረዱ። ማዮርዳኖስ ዮርዳኖስ ውሃ እኩሉ ወደ ቀኝ እኩሉ ደግሞ ወደ ግራ 40 ክንድ ሸሸ። መጽሐፍ እንደሚለው ማለት ነው። ባህር ምን ሆነ ሸሸሽ ይላል መጽሐፍ። ባህር ምን ሆነ ሸሸሽ፣ አንተም ዮርዳኖስ ወደ ኋላ የተመለስክ እንደሚለው ማለት ነው። መዝሙረ ዳዊት ላይ ታገኙታላችሁ። መዝሙር 113 ላይ ማለት ነው። ባህሩም በእሳት ተከቧል። ጌታም ከባህሩ 3 ጊዜ ብቅ ጥልቅ አለ። ያን ጊዜ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወኪያሁ ሰመርኩ አለ። ምን ማለት ነው? መንፈስ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እሱን ስሙት። መንፈስ ቅዱስም በአምሳለ ርግብ ወርዶ ከራሱ ላይ ተቀመጠበት። በዚህ ጊዜ የአብ የባህሪ ልጅ መሆኑ ታወቀ። የሥላሴ አንድነት ሶስትነት በዚህ በሚስጥረ ጥምቀት ተገለጸ ማለት ነው። ጌታ ከፍ ብሎ በ40 ዝቅ ብሎ ደግሞ በ20 አልተጠመቀም። ለምን? ምክንያት አለው። ምክንያቱም በ30 ዓመቱ መጠመቁ ስለምን ቢሉ አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40 ቀን ያገኛትን ልጅነት አስወስዶ ነበርና ልጅነቱን እንደመለሰለት ለማጠየቅ ጌታ በስንት ዓመቱ ተጠመቀ? በ30 ዓመቱ ተጠመቀ ማለት ነው። ሄዶስ ዮሐንስን ለምን አጥምቀኛለሁ ቢሉ ዛሬ ነገስታት፣ መኳንንት፣ ወይዛዝርት ሄደው ይጠመቁ ሲል ለአብነት ሂዶ ተጠመቀ። ስለምን በዮርዳኖስ ተጠመቀ ቢሉ ዮርዳኖስ ከላይ ምንጩ አንድ ነው። ዝቅ ብሎ ደግሞ በዮርና በዳኖስ የተለያየ ወንዝ ነው። ዝቅ ብሎ እንደገና ደግሞ ተገናኝቷል፣ በግንኙነቱ ተጠምቋል። ስለዚህ መድኃኔዓለም ክርስቶስ ደግሞ እስራኤል በነገራችን ላይ ለእግዚአብሔር የተለዩ ህዝቦች ነበሩ። ህዝበ እግዚአብሔር ይባሉ ነበረ። አሕዛብ ደግሞ ሌሎቹ በጣዖት አምልኮ የሚኖሩ ነው የዓለም ህዝብ። ስለዚህ ሁለቱን አንድ ለማድረግ የመጣ አምላክ መሆኑን ሲገልጽ ዮርዳኖስ በሚገናኝበት ወንዝ ላይ ተጠመቀ። በግንኙነቱ ላይ ጌታ ተጠምቋል። ይህም የአሕዛብን እስራኤልን ወይም ደግሞ ህዝበ እግዚአብሔርን ከአሕዛብ ጋር አንድ ለማድረግ የመጣ አምላክ መሆኑን ነው። ሚስጥሩ ግን ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጽንቶባቸው ነበረ። የዚህን ሰዓት እንግዲህ ሰው ሲሰቃይ፣ ሰው መከራ ሲመጣበት ከአቅሙ በላይ ሲሆን ምን ይላል? ጭንቁን የሚያቀልለትን ነገር ነው አይደል የሚፈልገው። የዚህን ሰዓት ዲያብሎስ መከራውን ሲያበዛባቸው ምን አላቸው መሰላችሁ? ስመ ግብርናታችሁን ጽፋችሁ ብትሰጡኝ መከራውን አቀልላችኋለሁ አላቸው። ማለትም የኔ የአንተ ባሪያ ነኝ ብላችሁ ጻፉልኝ፣ የአንተ ባሪያ ነኝ ብላችሁ ጽፋችሁ ስትሰጡኝ ያኔ እኔ አቀልላችኋለሁ መከራውን አላቸው። እነሱም ምን ብለው ጻፉለት? አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። አዳም የዲያብሎስ ባሪያ አገልጋይ ነው፣ ሔዋንም እንደዛው የዲያብሎስ ገረድ ናት፣ አገልጋይ ናት ብለው ጻፉ። ያን በሁለት እብነ ሩካም ጽፎ አንዱን በሲኦል አንዱን በዮርዳኖስ ጣለው። ስለምን ቢሉ ጌታ ኋላ መጥቶ የኔ ናቸው ይለኛል ነው፣ ደብዳቤው ይታይልኝ የኔ ናቸው ላለው ብሎ ነበር። የዚህን ሰዓት በዮርዳኖስ የጣለውን መድኃኔዓለም በተጠመቀ ጊዜ እንደ ሰውነቱ ረግጦ እንደ አምላክነቱ ደግሞ አቅልጦ አጥፍቶላቸዋል። መጽሐፍ እንደሚለው ማለት ነው። ቆላስይስ መልእክት ምዕራፍ 2 ቁጥር 14 እስከ 15 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ተብሎ እንደተጻፈ ማለት ነው። አንድም ደግሞ ኤልያስ ዮርዳኖስን ተሻግሮ ብሔረ ሕያዋን ገብቷል። ስለዚህ ያመነ የተጠመቀ እንደ ኤልያስ ገነት መንግስተ ሰማያትን ይገባል ሲል ጌታ በየት ተጠመቀ? በዮርዳኖስ ተጠመቀ ማለት ነው። በዚህች ዕለት ጌታችን ኢየሱስ ክርስቶስ ራሱን ገለጸ። ከዚያ በፊት ራሱን አልገለጸም። በዓሉ በዮናኒ ቋንቋ ምን ተባለ? ኢጲፋንያ የመለኮት መገለጥ ተባለ ማለት ነው። በግዕዝ ደግሞ ምን ይባላል? በግዕዝ አስተርእዮ ይባላል። አስተርእዮ ማለት መገለጥ፣ አስተርአየ ለነ ተገለጠ፣ ለእኛ ተገለጠ እንደማለት ነው። ይህም ማለት መታየት መገለጽ ማለት ሲሆን ከሶስቱ አካል አንዱ አካል ወልድ ለተሰብኦ ከድንግል ማርያም ተወልዶ ስጋ ለብሶ መታየቱን፣ አብ በደመና ሆኖ መመስከሩን፣ መንፈስ ቅዱስ በእርግብ አምሳል በራሱ ላይ መቀመጡን ያመለክታል ማለት ነው። ይህም በዓል ከዘጠኙ አበይት በዓላት አንዱ ነው። ምን? ጥምቀት በዓል ማለት ነው።
የበዓሉ መታሰቢያ ደግሞ ያው ጥር 11 ቀን ምንጊዜም ታስቦ ይውላል ማለት ነው። ይሄንን ይመስላል ማለት ነው። እስቲ ስለ ጥምቀት ካነሳን ላይቀር ሰፋ አድርገን እንመልከት አይደለም? ሰፋ አድርገን ብንመለከት መልካም ነው። እየተሰማችሁ ነው? ግን ድምፅ በ comment ብታሳውቁኝ ደስ ይለኛል። ምናልባት እኔ ብቻ እያወራሁ እንዳይሆን። እየተሰማችሁ ነው አይደል?
አዎ ይሰማል።
መልካም። እሺ፣ ቲክቶክ ላይም ያላችሁ እየተሰማችሁ እንደሆነ ተስፋ አደርጋለሁ። ምናልባት ብቻ እንዳላወራ ብዬ ነው። ስለ ጥምቀት እስቲ ሰፋ አድርገን እንመልከት። ጥምቀት ማለት ቅድም እንደነገርኳችሁ ምን ማለት ነው? አጥመቀ ከሚለው የግዕዝ ግስ የተገኘ ነው። ትርጉሙ ምን ማለት ነው? መነከር፣ መደፈቅ፣ መዘፈቅ ነው። በተገብሮ ደግሞ መነከር፣ መደፈቅ፣ መዘፈቅ ማለት ነው። በገቢር ሲሆን መንከር፣ መድፈቅ፣ መስፈቅ ነው። በተገብሮ ከሆነ ደግሞ መነከር፣ መዘፈቅ የሚለውን ትርጉም ይዝልናል። ጥምቀት ሰው ከውሃና ከመንፈስ ተወልዶ የእግዚአብሔር ልጅነትን፣ የኃጢአት ስርየትና የነፍስን ድነት የሚያገኝበት ታላቅ ሚስጥር ነው። ተመልከቱ፣ ሰው በመጠመቁ ሶስት ነገሮችን ያገኛል። ሶስት ነገሮችን። አንደኛ ምን ምን አልኳችሁ? እስቲ ንገሩኝ። ቴሌግራም ላይም ያላችሁ በድምፅ፣ ቲክቶክ ላይም ያላችሁ ደግሞ በ comment። ሶስት ነገሮችን ያገኛል ሰው በመጠመቁ። ምን ምን አልኳችሁ? አንደኛ የእግዚአብሔር ልጅነትን፣ ሁለተኛ ሲቀጥልስ? ሁለተኛ ሲቀጥል ምን ያገኛል?
ሀብተ መንፈስ ቅዱስ።
የኃጢአት ስርየትን።
የኃጢአት ሶስት።
የኃጢአት ስርየትን።
የዘር ኃጢአት።
አንደኛ የእግዚአብሔር ልጅነትን፣ ሁለተኛ የኃጢአት ስርየትን፣ ሶስተኛ ደግሞ የነፍስ ድነትን ያገኛል። የነፍስ ድነትን ያገኛል። ሰው መጽሐፍ ቅዱስ እንደሚነግረን ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ስትመለከቱ ምን ይላል? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ተብሎ እንደተጻፈው ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው እንደሚለው ማለት ነው። ጥምቀት ታዲያ ለምን ሚስጥር ተባለ? እስቲ ንገሩኝ። እናንተንም እያሳተፍኩ ቴሌግራም ላይ ያላችሁ በድምፅ፣ ቲክቶክ ላይ ያላችሁ በ comment፣ ጥምቀት ለምን ሚስጥር ተባለ? እስቲ ንገሩኝ። ለምን ሚስጥር ተባለ ጥምቀት?
የተባለው ከዛ በፊት ሰው ስላልገለጠው፣ ምክንያቱም ጌታችን ኢየሱስ ክርስቶስ ብቻ ስለገለጠው፣ ከዛ በፊት ነቢያትና ቢመጡም አልገለጡትም ነበረ።
መልካም፣ ቃለ ሕይወት ያሰማልን እህታችን። እሺ ሌላስ? ያዙ። አሁን ይሄንን በደንብ አድርጋችሁ ይሄን ትምህርት ያዙ። እሺ ብትችሉ ማስታወሻ እየጻፋችሁ ብትይዙ በጣም አሪፍ ነው። ማስታወሻ ያዙ። ምክንያቱም ጥምቀትን በዓል በማስመልከት ስለ ሚስጥረ ጥምቀት እየተማማርን ነው። ሰፋ አድርገን ስለ ሚስጥረ ጥምቀት እየተማማርን ስለሆነ ማለት ነው። ጥምቀት ሚስጥር የመባሉ ምክንያት ምንድን ነው ተብላችሁ ብትጠየቁ በሚታይ አገልግሎት የማይታይ ጸጋ የምናገኝበት ሚስጥር ነው። ተመልከቱ፣ በሚታይ አገልግሎት የማይታይ ጸጋ የምናገኝበት በመሆኑ አንድም የምናገኘው ጸጋ በስጋዊ እውቀትና ጥበብ የማይመረመር በመሆኑ ጥምቀት ምን ተባለ? ሚስጥር። አንደኛ ምን አልኳችሁ? በሚታይ አገልግሎት የማይታይ ጸጋ እናገኝበታለን። የማይታይ ጸጋ። ሁለተኛስ ሚስጥረ ጥምቀት አይመረመርም። በስጋዊ ጥበብና እውቀት የሚመረመር አይደለም። Proof አድርገን የምንደርስበት አይደለም ማለት ነው። በሳይንሳዊ ምርምር ተመራምረን የምንደርስበት አይደለም። ስለዚህ ከዚህ አንጻር ጥምቀት ምን ተባለ? ምን ተባለ? ሚስጥር ተባለ ማለት ነው። ይህን መረዳት መቻል አለብን። ጥምቀት ሚስጢር። ሌላው እስቲ የሚታይ አገልግሎት የሚባሉት እነማን ናቸው የሚለውን እንመልከት። የሚታይ አገልግሎት የሚባሉት ለጥምቀት የሚያስፈልጉ ነገሮች ናቸው። ለጥምቀት የሚያስፈልጉ ነገሮች ምን ምንድን ናቸው? እስቲ ንገሩኝ። እያሳተፍኳችሁ ብንማማር በጣም ደስ ይለኛል፣ ማሳተፍ ስለምወድ ማለት ነው። ለጥምቀት የሚያስፈልጉ ነገሮች በተለይ የሚታዩ ማለት ነው። ምን ምንድን ናቸው? አንደኛ ውሃ፣
ካህን መጠቀም፣ ውሃ መጠቀም፣ አባቶችን ማስፈለግ፣
ውሃ፣ ካህን ያስፈልጋል። እሺ እነኛ ሜሮን ያስፈልጋል።
ሜሮን፣
በትክክል ቃሎት ያሰማልን።
ጥለት፣
መስቀል ያስፈልጋል።
መስቀል ያስፈልጋል። በትክክል ቃሎት ያሰማልን። እንደዚህ ስትሳተፉ በጣም ደስ ይላል። ተመልከቱ፣ አጥማቂ ካህን አለ፣ ተጠማቂው ምዕመን አለ፣ ውሃው አለ፣ ሜሮን አለ። እነኚህ የሚታዩ ናቸው። ተመልከቱ፣ የሚታዩ አገልግሎቶች በሚታዩ ነገሮች የማይታይ ጸጋ ይሰጠናል ነው አይደል ያልነው? በሚታይ አገልግሎት የማይታይ ጸጋ። ስለዚህ በእነኚህ የማይታይ ጸጋ ይሰጠናል። የማይታይ ጸጋ የተባለው ደግሞ ምንድን ነው? አንደኛ ቅድም የተነጋገርነው የእግዚአብሔር ልጅነት አይደለም? የእግዚአብሔር ልጅነት። ሁለተኛስ ቅድም የተነጋገርናቸው እንዳትረሱ፣ የእግዚአብሔር ልጅነት፣ የኃጢአት ስርየት ቃሎት ያሰማልን፣ የነፍስ ድህነት ቃሎት ያሰማልን።
የኃጢአት የነፍስ ድህነት፣ የነፍስ ድህነት።
ተመልከቱ፣ የማይታይ ጸጋ የተባሉት የእግዚአብሔር ልጅነት አይታይም። እናያለን እንዴ? ከእግዚአብሔር ስንወለድ እናያለን? ንገሩኝ እስቲ። አይተን ነው ከእግዚአብሔር የምንወለደው? አይደለም፣ አይታይም። በስጋዊ አይን proof የምናደርገው አይደለም። የኃጢአት ስርየትስ ኃጢአታችን ሲሰረይ ይታያል? ይታያል። ኃጢአታችን ሲሰረይ አይታይም። ስለዚህ ይህም የማይታይ ነው ማለት ነው።
አይታይ።
የነፍስ ድነትስ አይታይም። ይህም በስጋዊ አይን አይተን አይደለም የምናረጋግጠው። ስለዚህ በሚታይ አገልግሎት የማይታይ ጸጋ ስለሚሰጥ፣ አንድም ደግሞ በስጋዊ ጥበብና እውቀት የማይመረመር በመሆኑ ጥምቀት ምን ተባለ? ምስጢር ተባለ ማለት ነው። ከአምስቱ አዕማደ ሚስጥራት መካከል አንዱ ጥምቀት ነው። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን፣ እነኝን እንዳትረሱ፣ አምስቱ አዕማደ ሚስጥራት የሚባሉት ማለት ነው። ስለዚህ አንዱ ምንድን ነው? ጥምቀት ነው ማለት ነው። ከዚህ አንጻር ነው ጥምቀት ሚስጥር የተባለው ማለት ነው። ጥምቀት በምሳሌነት ደረጃ በብሉይ ኪዳን የነበረ ነው። ጥምቀት በምሳሌነት ደረጃ በብሉይ ኪዳን የነበረ ሲሆን ከነዚህ መካከል የኖህ ዘመን የጥፋት ውሃ ኦሪት ዘፍጥረት ምዕራፍ 7 ቁጥር 10 እስከ 4 ላይ መመልከት ትችላላችሁ። የኖህ ዘመን የጥፋት ውሃ ለጥምቀት ምሳሌ ነው ማለት ነው። ምክንያቱም ያላመኑት ጠፍተዋል አይደለ? በኖህ ጊዜ እግዚአብሔር አምላክ መርከብ አዘጋጁ ሲል ያ ጥምቀት ለኖህ መርከብ ሰርተው ድነዋል። መርከብ እንደ እምነት ሆኖ ማለት ነው። ሌሎቹ ግን ያላመኑት በፈጣሪ ያላመኑት ግን ጠፍተው ቀርተዋል። አሁን ዛሬም አምኖ የተጠመቀ ይድናል። ያላመነስ አምኖ ያልተጠመቀስ ምን ይሆናል ማለት ነው? ይጠፋል ማለት ነው። ስለዚህ ጥምቀት በብሉይ ዘመን በትክክል ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረደበታል ተብሎ እንደተጻፈው ማለት ነው።
ይፈረድበታል።
ስለዚህ የኖህ ዘመን የጥፋት ውሃ ለጥምቀት በብሉይ ኪዳን ምሳሌ ነው ማለት ነው። ሁለተኛስ እስቲ በብሉይ ኪዳን ምሳሌ የሆነ ንገሩኝ እስቲ እናንተንም ላሳትፋችሁ። በብሉይ ኪዳን
ሰዶምና ገሞራ።
እሺ፣ ሌላስ?
አባታችን አብርሃም በግርዣ ነበረ ድሮ የሚካሄደው፣ አሁን ደግሞ በጥምቀት።
መልካም ቃሎት ያሰማልን። እሺ፣ አንደኛ የኖህ ዘመን የጥፋት ውሃ ምሳሌ ነው ለጥምቀት በብሉይ ኪዳን። ሁለተኛ ደግሞ የሕዝበ እስራኤል ቀይ ባህር መሻገር። አዎ፣ የሕዝበ እስራኤል ቀይ ባህር መሻገር፣ ያላመኑት ፈርዖናውያን ሰጥሞ ሲቀሩ እስራኤላውያን ደግሞ ምን ሆኑ? ተሻገሩ። ይሄም ያመነ የተጠመቀ እንደሚድን ያላመነ ያልተጠመቀ ደግሞ እንደሚጠፋ ምሳሌ ነው ማለት ነው። የሕዝበ እስራኤል ቀይ ባህር መሻገር ለጥምቀት ምሳሌ ሆኖ ያገለግላል። ታሪኩን ምን ላይ ታገኙታላችሁ? ኦሪት ዘጸአት ምዕራፍ 14 ቁጥር 21 እስከ 31 ላይ ታገኛላችሁ። ኦሪት ዘጸአት ምዕራፍ 14 ቁጥር 21 እስከ 31 አንብቡት። ሁለት ሌላስ የአይሁድና የዮሐንስ ጥምቀት፣ የአይሁድና የምን ጥምቀት? የዮሐንስ ጥምቀት ለጥምቀት ለዋናው ለአማናዊ ጥምቀት ምሳሌ ነው። ማቴዎስ ወንጌል ምዕራፍ 3 ቁጥር 6 ላይ እስከ 12 መመልከት ትችላላችሁ ማለት ነው። ሌላስ የአብርሃም የወንድ ልጆች ግርዛት፣ የአብርሃም ምን አልኳችሁ? የወንድ ልጆች ግርዛት ለጥምቀት ምንድን ነው ማለት ነው? ምሳሌ ነው። ምሳሌ ነው። ከአብርሃም የሚወለዱ ልጆች በሙሉ ምን ይሆኑ ነበር? ወንዶች ይገረዙ ነበር። በዚህም መገረዛቸው ምክንያት የእግዚአብሔር ሕዝቦች ተብለው ይለዩ ነበረ። ግን ጥምቀት ማን ነው? ግርዛት ወይም ግዝረት ለጥምቀት ምሳሌ ሆኖ ያገለግል ነበረ ማለት ነው። ለዚህም ማስረጃው ቆላስይስ መልእክት የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 10 እስከ 12 ላይ መመልከት ትችላላችሁ። እህቶቼ ወንድሞቼ ማስታወሻ ብትይዙ ደስ ይለኛል። ቲክቶክ ላይም ያላችሁ ቴሌግራም ላይም ያላችሁ እንደዚህ አጋጣሚ እየተጠቀምን ነው እንግዲህ ሚስጥረ ጥምቀት እየተማማርን ባለፈው ተምረናል አይደለም? ሚስጥረ ስጋዌ የገና ቀን የልደት ቀን ሚስጥረ ስጋዌን ነው የተማማርነው በደንብ። አሁን ደግሞ ሚስጥረ ጥምቀትን እየተማማርን ነው ማለት ነው። በዛውም ነገር ሃይማኖት እኮ እየተማማርን ነው። ስለዚህ እንደዚህ አይነት ትምህርት ድንገት በአጋጣሚ እየተማማርን ስለሆነ ማስታወሻ ይዛችሁ እንዳይጠፋባችሁ ብትማሩ በጣም አሪፍ ነው። ሌላስ ለጥምቀት ምሳሌ የሶርያዊ ሰው ንዕማን በዮርዳኖስ ወንዝ ተጠምቆ ከለምጽ በሽታ መፈወሱ፣ ይሄም ለጥምቀት ምንድን ነው? ምሳሌ ነው። የሶርያዊ ሰው ንዕማን በዮርዳኖስ ወንዝ ተጠምቆ በኤልሳ አማካኝነት ማለት ነው ከለምጽ በሽታ ተፈውሷል። ሁለተኛ ነገሥት ምዕራፍ 5 ቁጥር 14። እኛም ብንጠመቅ ከስጋም ከነፍስም ለምጽ ወይም ከኃጢአት ለምጽ በሽታ እንድናለን ማለት ነው። ሁለተኛ ነገሥት ምዕራፍ 5 ቁጥር 14 ላይ ታሪኩን ታገኛላችሁ። ሌላስ የነብዩ የኤልያስ ዮርዳኖስን ተሻግሮ ወደ ሰማይ ማረጉ፣ ዮርዳኖስን ተሻግሮ ወደ ሰማይ ማረጉ ቅድም ሰምታችኋል። ስለዚህ ሁለተኛ ነገሥት 2:6 እሱም ምንድነው? የጥምቀት ምሳሌ ነው። ሌላስ እነኝህን ሁሉን ለአብነት ያክል ማየት እንችላለን ማለት ነው። ስለዚህ እነኚህ ሁሉ የጥምቀት ምሳሌዎች ናቸው። አማናዊውን ጥምቀት የመሰረተው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በነገራችን ላይ በብሉይ ኪዳን የተደረጉት የጥምቀት ምሳሌዎች እነኚህ ጥምቀት የፍጹም ድነትን አላስገኙም። ለአማናዊ ጥምቀት ምሳሌ ወይም ጥላ ሆኖ ነበር ያገለገሉት፣ ጥላ ወይም ምሳሌ ማለት ነው። ስለዚህ ዋናው አማናዊ ጥምቀት ነው የሰው ልጅ ፍጹም ድነትን ያገኘበት። ይሄ መረዳት መቻል አለብን። የጥምቀት አስፈላጊነት ለሶስት ዋና ዋና ዓላማዎች ነው። የጥምቀት አስፈላጊነት ለምን ለምን አልኳችሁ? ለሶስት ዋና ዋና ዓላማ፣ አንደኛ የእግዚአብሔር ልጅነትን ለማግኘት። ለምንድን ነው ሰው ክርስትና የሚነሳው? ሰው ክርስትና የሚነሳው ለምንድን ነው ተብላችሁ ልትጠየቁ ትችላላችሁ። ምን ብላችሁ ነው የምትመልሱት? ከነ ማስረጃው።
ድህነት ድህነት።
በትክክል ድህነት፣ ቃለ ሕይወት ያሰማልን። እንደዚህ ተብላችሁ ትጠየቁ የምትመልሱትን ነው የምትይዙት። ያውም ከነ ማስረጃ፣ ዝም ብሎ ብቻ እንዲህ ለማድረግ ሳይሆን ከነ ማስረጃ ስትጠየቁ ምንጊዜም በማስረጃ ለመመለስ ሞክሩ። የጥምቀት አስፈላጊነት አንደኛ የእግዚአብሔር ልጅነትን ለማግኘት ነው። ሰው ሲፈጠር በተፈጠረበት ምድር አማካኝነት የእግዚአብሔር መንፈስ ከሰፈፈበት ከውሃ በመወለዱ የእግዚአብሔር ልጅነት በማግኘት ነው። በነገራችን ላይ ወንድሞቼ ሰው ሲፈጠር እኮ ተጠምቆ ነው አይደለም እንዴ? ንገሩኝ እስቲ፣ ሰው ሲፈጠር ተጠምቆ ነው ተጠምቆ አይደለም? ተጠምቆ ነው ተጠምቆ አይደለም? ሰው ሲፈጠር ገና አዳም ሲፈጠር ተጠምቆ እኮ ነው፣ ተጠምቆ ነው የተፈጠረው። ዓለም በሙሉ በነገራችን ላይ ዓለም በሙሉ ተጠምቆ ነው የተፈጠረው እኮ። ዓለም ሰማይ እንኳን አዳም ሰማይና ምድር ራሱ ተጠምቀዋል። የእግዚአብሔር መንፈስ ከሰፈፈበት ውሃ ማለት ነው። ኦሪት ዘፍጥረት ላይ ሲሄዱ ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 እስከ 3 ላይ ስትመለከቱ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ምድር አትታይም፣ ምድር ሰማይ አይታይም። ሙሉ ለሙሉ ዓለምን ሞልቷት ነበር ያ ውሃ። እዛ ውሃ ላይ ምን ነበረ? ንገሩኝ እስቲ። እዛ ውሃ ላይ ምን ነበረ? አሁን ተነጋግረን ነበር።
መንፈስ ሰፎበት ነበረ። የእግዚአብሔር መንፈስ ሰፎበት።
የእግዚአብሔር መንፈስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የእግዚአብሔር መንፈስ ሰፎበት ነበረ። ስለዚህ የእግዚአብሔር መንፈስ ከሰፈፈበት ውሃ ነው ፍጥረታት በሙሉ ተጠምቆ የተፈጠሩት። ኦሪት ዘፍጥረት 1:2-3 ላይ መመልከት ይቻላል። እንዳም ዘፍጥረት 1:9-10 ላይ ማለት ነው። የዚህ ሰዓት እግዚአብሔር ምን አለ? እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ፣ እንዲሁም ሆነ ይላል። እና ይህም መረዳት መቻል አለብን። ከዛ እግዚአብሔር አምላክም ደግሞ ተመልከቱ፣ የእግዚአብሔር መንፈስ ከሰፈፈበት ውሃ ከዛች ምድር ላይ ማንን ፈጠረ? ሰውን ፈጠረ። ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል ኦሪት ዘፍጥረት 2:7። ስለዚህ አዳም በተፈጠረባት ምድር አማካኝነት የእግዚአብሔር ልጅነትን አግኝቶ ነበረ ማለት ነው። የእግዚአብሔርን ልጅነት አግኝቶ ነበረ። ከውሃና ከመንፈስ በመወለድ የእግዚአብሔር ልጅነትን በማግኘት የተፈጠረው ሰው ከእግዚአብሔር ትእዛዝና ፈቃድ ውጪ የዲያብሎስን ምክርና ሽንገላ ሰምቶ አታድርግ የተባለውን በማድረግ ኃጢአትን በመፈጸሙ የነበረውን ልጅነት አጣ። በዚህም የዲያብሎስ የግብር ልጁና ባሪያው ለመሆን በቃ። በዚህም ምክንያት ሰው በበደሉ ምክንያት የተነጠቀውን የእግዚአብሔር ልጅነት ለማስመለስ ዳግመኛ ከውሃና ከመንፈስ መወለድ አስፈለገው። መድኃኔዓለም ምን ነበር ያለው? ዮሐንስ ወንጌል 3:5-6 ላይ ሰው ዳግመኛ ከውሃና ከመንፈስ ካልተወለዳችሁ የት አትገቡም ነበር ያለው። እስቲ ንገሩኝ። ዳግመኛ እኮ ነው ያለው።
መንግስተ ሰማያት።
ተመልከቱ።
መንፈስ።
ዳግመኛ የምትለዋ ቃል ተመልከቱ። ሁለተኛ ተወለዱ ነው አይደለ? አንድም ከእናታችሁ በስጋ እንደተወለዳችሁ ሁሉ ልክ እንደዚሁም ከአብራከ ዮርዳኖስ ከማህፀነ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ መወለድ አለባችሁ። የእግዚአብሔር ልጅነት ማግኘት አለባችሁ፣ ተጠምቃችሁ ማለቱ ነው። አንድም ዳግመኛ ማለት መጀመሪያ ተፈጥሯል አይደለ? የእግዚአብሔር መንፈስ ከሰፈበት ውሃ አዳም ተፈጥሯል። በዛ አማካይነት ያስነጠቃችሁትን ልጅነት አስመልሱ ነው እኮ። ዳግመኛ ተወለዱ ነው። መጀመሪያ ያጣችሁትን ልጅነት ስታስመልሱ ነው ገነት መንግስተ ሰማይ መግባት የምትችሉት ነው። ይሄን ነው መረዳት ያለብን። የእግዚአብሔርን ልጅነት ለማስመለስ ዳግመኛ ሰው ከውሃና ከመንፈስ መወለድ አስፈለገው። ለዛ ነው መድኃኔዓለም የተጠመቀው። ይህንንም ጌታችን ኢየሱስ ክርስቶስ በስጋ ከሰው በመወለድ ሰው በመሆኑ ለሰው ልጆች ሁሉ አርአያና ምሳሌ ለመሆን ራሱ በመጠመቅና ሁሉም እንዲጠመቁ ትእዛዝ በመስጠት የእግዚአብሔር ልጅነትን የምናገኝበትን ጥምቀት መስርቶልናል። ለዛ ነው መጽሐፍ ሰው ዳግመኛ ካልተወለደ በቀር ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ተብሎ የተጻፈው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 5 ላይ መመልከት ትችላላችሁ ማለት ነው። ስለዚህ ሰው ዳግመኛ ከውሃና ከመንፈስ መወለድ ያስፈልገዋል። ለምን የምንጠመቀው? አንደኛ የእግዚአብሔር ልጅነት ለማግኘት ነው ማለት ነው። ማስረጃ ተብላችሁ ስትጠየቁ ዮሐንስ ወንጌል ምዕራፍ ስንት? አሁን የነገርኳችሁን እስቲ ንገሩኝ። አሁን የነገርኳችሁን ጥቅስ ጽፋችሁ እንደሆነም እስቲ ልፈትሻችሁ። ዮሐንስ ወንጌል ምዕራፍ ስንት? አልያዛችሁትም? ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 5 ያዙ እንጂ።
ምዕራፍ 3።
ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 5። ሰው የምትጠመቀው ለምንድን ነው ተብለህ ስትጠየቅ የእግዚአብሔር ልጅነት ለማግኘት። የተጠመቀው ለምንድን ነው ተብለህ ስትጠየቅ ምንድን ነው ለምን ተጠመክ ተብለህ ስትጠየቅ የእግዚአብሔር ልጅነትን ለማግኘት። የእግዚአብሔር ልጅነት ለማግኘት መጠመቅ ያስፈልጋል። አዎ። ምን ማስረጃ አለ? ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። አለቀ። ይሄ መረዳት መቻል አለብን። ሁለተኛ የኃጢአት ስርየትን ለማግኘት ነው። የኃጢአት ስርየትን ለማግኘት እንጠመቃለን። ሰው የእግዚአብሔር ልጅነትን አጥቶ ከእግዚአብሔር አንድነት ሲለይ የዲያብሎስ ባሪያ ሲሆን የኃጢአት ባሪያ መሆኑም የማይቀር ነው። መጽሐፍ ቅዱስ ላይ ዮሐንስ ወንጌል 8:34 ላይ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው ተብሎ እንደተጻፈው ማለት ነው። ስለዚህ ሰው የእግዚአብሔርን ልጅነት አጥቶ ከሰራውና ከሚሰራው ኃጢአት ለመንጻት ዳግም ጥምቀት የግድ አስፈላጊ ነው። መጽሐፍ ቅዱስ እንዲህ ይላል፣ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 7 ላይ ምን ይሆን ዘንድ አለ? እስቲ ንገሩኝ። ምን ይሆን ዘንድ? ምን ይሆን ዘንድ በውሃ ተጠመቁ አለ? በኢየሱስ ክርስቶስ ስም ምን ይሆን ዘንድ ተጠመቁ አለ?
ኃጢአታችሁ ይስተሰርይላችሁ
ክርስቶስ አንድ ትሆን ዘንድ።
በትክክል ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ንስሐ ገብታችኋል። ስለዚህ ኃጢአትን ለማስተስረይ ምን እናደርጋለን ማለት ነው? እንጠመቃለን ማለት ነው። ስለዚህ የምንጠመቅበት ሁለተኛው ዓላማ የኃጢአት ስርየትን ለማግኘት ነው ማለት ነው። ምን ላይ የሐዋርያት ሥራ ምዕራፍ ስንት አልኳችሁ? ነቃ ብላችሁ ያዙ። የሐዋርያት ሥራ ምዕራፍ ስንት? ምዕራፍ 2 ቁጥር 37። ምዕራፍ 2 ቁጥር 37። ጥቅስ መሸምደድ ልመዱት ወንድሞች፣ እንደነኛ አይነት ጥቅሶችን ለመሸምደድ ሞክሩ፣ ይጠቅማቸዋል። መጽሐፍ እንዲህ ይላል፣ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ተዘጋጁ። መልስ ለመስጠት ምን በሉ? ተዘጋጁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ። ሶስተኛ የነፍስ ድነትን ለማግኘት ነው ጥምቀት የምንጠመቀው። የነፍስ ድነትን ለማግኘት፣ የነፍስ ድነትን ለማግኘት። የነፍስ ሞት ማለት ወደ ገሃነም እሳት መውረድ ነው። ከገሃነም እሳት ለመዳን ደግሞ ርስት መንግስተ ሰማያትን ለማግኘት የእግዚአብሔርን ልጅነትና የኃጢአትን ስርየት ማግኘት ግድ ነው። ስለሆነም የነፍስ ድነትን ለማግኘት ጥምቀት የግድ አስፈላጊ ነው። ያመነ የተጠመቀ ምን ይላል ነው የሚለው መጽሐፍ? ያመነ የተጠመቀ ይድናል።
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 በትክክል የማርቆስ ወንጌል ምዕራፍ 16 ቁጥር 16። የማርቆስ ወንጌል ምዕራፍ 16 ቁጥር 16። የነፍስ ድነት ነው። አዎ። ማስረጃ አለ። አዎ። ያመነ የተጠመቀ ይድናል ይላል የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ። የነፍስ ድነት ስላችሁ የስጋም የነፍስም ድነት መሆኑ የማይዘነጋ ነው። ይሄን ያዙልኝ። ስለዚህ ይሄንን ያዙ። ጥምቀት የምንጠመቀው ለሶስት ዋና ዋና ዓላማዎች ነው። አንደኛ ምን ለማድረግ?
እስቲ ንገሩኝ። አንደኛ ለምን አልኳችሁ? ለምን ተማማርን?
የነፍስ ድነት ለማግኘት።
የእግዚአብሔርን ልጅነት ለማግኘት፣
የእግዚአብሔር ልጅነትን ለማግኘት።
ድነት፣ የነፍስ ድነት፣
ሁለተኛስ?
የሚሰራ የለ።
የስላሴ ልጅነት፣ የኃጢአት ስርየት፣
የነፍስ ድህነትን ለማግኘት፣
የኃጢአት ስርየትን ለማግኘት። ሶስተኛስ?
የነፍስ ድህነትን ለማግኘት።
የነፍስ ድህነት።
የስላሴ ልጅነት፣
የነፍስ ድነትን ለማግኘት ማለት ነው። እነኝን ያዙ። ለዚህ ነው ዋና የምንጠመቅበት ዋና ዓላማ። ለሚስጥረ ጥምቀት መሟላት ያለባቸው ቅድመ ሁኔታዎችስ? ለሚስጥረ ጥምቀት መሟላት ያለባቸው ቅድመ ሁኔታዎች ምን ምንድን ናቸው ከተባለ፣ አንደኛ የተጠማቂው እምነት። ሰው ሳያምን ምን አይልም? አይጠመቅም። ሳናምን አንጠመቅም። ስለዚህ ዋናው ትልቁ አንደኛው መስፈርት ለጥምቀት እምነት ነው። እምነት ማለት አመነ ወይ ከሚለው የግዕዝ ግስ የተገኘ ነው። ትርጉሙ ማመን፣ መታመን ማለት ነው። አንድን ነገር መቀበል፣ መፈጸም፣ ደግሞም ፈቃደኛ መሆን፣ ተግባራዊ ማድረግ ማለት ነው እምነት ማለት። ለሚስጥረ ጥምቀት እምነት ቀዳሚ ነው ስንል ሁለት ነገሮችን በማካተት ነው። አንደኛ የዓለም ፈጣሪ አንድ እግዚአብሔር ነው ብለው ማመን፣ አምኖ መቀበል። አንድ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ነው ብሎ አምኖ ስም በመጠመቅ የእግዚአብሔር ልጅነትን ያስገኛል ብሎ ማመን፣ እነኚህ ያስፈልጋል። አንድ እግዚአብሔር እንዳለ ማመን፣ በአንዱ እግዚአብሔር ደግሞ አምኖ መጠመቅ የነፍስ ድነትን የስጋም የነፍስም ድነትን ያስገኛል፣ ልጅነትን ያሰጣል ብሎ ማመን ያስፈልጋል ማለት ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ተብሎ እንደተጻፈው ማለት ነው ማቴዎስ 28:19 ላይ። ስለዚህ ለጥምቀት ከሚያስፈልጉ ሁኔታዎች መካከል አንዱ ምንድን ነው? የተጠማቂው ምን? እምነት።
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 ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ተብሎ እንደተጻፈው ማለት ነው። ስለዚህ ለመጠመቅ ከሚያስፈልጉ መስፈርቶች መካከል አንዱ እምነት ያዙ። ሁለተኛውስ መጠመቂያ ውሃ መጠመቂያ ውሃ ለጥምቀት ከሚያስፈልጉ ቅድመ ሁኔታዎች አንዱ ምንድነው? ውሃ ነው። ያለ ውሃ ጥምቀት አለ እንዴ? ያለ ውሃ ጥምቀት አለ? የለም።
የለም።
ለዛ ነው መጽሐፍ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ተብሎ የተጻፈው ከዛ አንጻር ነው። ያለ ጥምቀት ውሃ ስለሌለ ነው። ይሄን መረዳት መቻል አለብን። በመንገድም ሲሄዱ ወደ ውሃ ደረሱ ይላል። ተመልከቱ። አንዳንድ ሰዎች እኔ እኮ ይገርመኛል፣ መናፍቃን ምን ይላሉ መስላችሁ? በቃ ተጠመቅ ማለት ማመን፣ በቃ ቃሉን መቀበል ነው ይላሉ። የሆነ በቃ እንደዚህ አይነት በእንደዚህ መልኩ ጥምቀት እንደማያስፈልግ ወይም ደግሞ ለመዳን ወሳኝ መስፈርት ትልቅ መስፈርት ዋና እንዳልሆነ አድርገው ያመነ የተጠመቀ ይድናል፣ ያላመነ ነው ይፈረድበታል ያለው እንጂ ያልተጠመቀ ይፈረድበታል አይልም እያሉ አቃቂን ለማውጣት ይሞክራሉ። ሲጀመር ያመነ አይጠመቅም እንዴ? ያመነ ለምንድን ነው የማይጠመቀው? ያልተጠመቀ ሚድን ከሆነማ ለምን መድኃኔዓለም ክርስቶስ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ተናገረ? ይህም መረዳት መቻል አለብን። ደግሞ ጥምቀት በውሃ እንደሆነ ማስረጃ ያዙልኝ። አሁን ጥምቀት በውሃ ነው። ለምሳሌ ማስረጃ የሐዋርያት ስራ ምዕራፍ 8 ቁጥር 36 ከ37 ላይ ተመልከቱ። የሐዋርያት ስራ ምዕራፍ 8 ቁጥር 36 ከ37 ላይ እንዲህ የሚል ቃል ታገኛላችሁ። በመንገድም ሲሄዱ ወደ ውሃ ደረሱ። ወደ ምን ደረሱ? ንገሩኝ እስቲ። ወደ ምን ደረሱ አለ?
ወደ ውሃ
ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። አያችሁ አይደል? እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። ከዛ ሁለቱም ወደ ውሃ ወረዱ፣ ተጠመቁ። ስለዚህ ጥምቀት በምንድን ነው? ጥምቀት በምንድን ነው? በማር፣ በወተት፣ በውሃ ነው ማለት ነው።
በውሃ፣
ስለዚህ ይሄን መረዳት መቻል አለብን። ስለዚህ ለጥምቀት ከሚያስፈልጉ መስፈርቶች አንዱ እምነት፣ ሁለተኛ መጠመቂያ ውሃ፣ ሶስተኛ ደግሞ አጥማቂ ካህን ነው። ሶስተኛ ምን ያስፈልጋል? አጥማቂ ካህን። ካህን ካልሆነ ማጥመቅ አይችልም። እዚህ ጋር መረዳት፣ ሴት ማጥመቅ አትችልም። ክህነት የሌለው ማንኛውም ሰው ማጥመቅ አይችልም። መረዳት መቻል አለብን። ክህነት የሌለው ሰው ማጥመቅ አይችልም። ማንም ሰው በራሱ ወይም በማንኛውም ሰው ሚስጥረ ጥምቀትን መፈጸም አይችልም።
ስንጠመቅ አጥማቂ ካህን እንደሚያስፈልግ ለማወቅ ኢየሱስ ክርስቶስ በዮሐንስ እጅ መጠመቁን መገንዘብ ብቻ በቂ ነው። ትክክል። ክርስቶስ በዮሐንስ እጅ መጠመቁን ማወቅ ብቻ በቂ ነው። ኢየሱስ ክርስቶስም ሐዋርያትን ወንጌል እንዲሰብኩ ሲልካቸው ምን ነበር ያለው? በራሳቸው እንዲጠመቁ ንገሯቸው አላለም። ምን ነበር ያለው? እንዲጠመቁ ንገሯቸው ነው ወይስ አጥምቋቸው? አጥምቋቸው ነው አይደለም? ስለዚህ የግድ አጥማቂ ያስፈልጋል ማለት ነው። በእግዚአብሔር የተላከ አጥማቂ ያስፈልጋል እንጂ ማንም ሰው ተነስቶ ሊያጠምቅ አይችልም። ስለ ጥምቀት ካነሳን ላይቀር አንዱ መረዳት ያለብን ይሄ ነው። አጥማቂ እንጂ ያስፈልጋል። አጥምቋቸው ነው ያለው። ከዛ እንዲያጠምቁ ለላካቸው ሐዋርያትም ከመላካቸው አስቀድሞ ያስሩና ይፈቱ ዘንድ ስልጣነ ክህነት ሰጥቷቸዋል። መጀመሪያ መጽሐፍ እንደሚነግረን ይህንም ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላችኋል፣ የያዛችሁባቸው ተይዞባችኋል ይላል የዮሐንስ ወንጌል ምዕራፍ 20 ቁጥር 22 እስከ 23 ላይ ማለት ነው። ስለዚህ መረዳት ያለብን አንዱ ይሄ ነው። ምን ያስፈልጋል? አጥማቂ ካህን ያስፈልጋል ማለት ነው። ጃንደረባው ራሱን እንዴት ተጠመቀው? ንገሩኝ እስቲ። ራሱን የተጠመቀው
ሐዋርያው ፊልጶስ ነው ያጠመቀው።
ጃንደረባው ራሱ አይደለም፣ ሐዋርያው ፊልጶስ ነው። ፊልጶስ ደግሞ የእግዚአብሔር ሐዋርያ ነው። ይሄን መረዳት መቻል አለብን። ስለዚህ እህት ወንድሞች፣ በራስ አይደለም የሚጠመቀው፣ አጥማቂ ካህን የግድ ያስፈልጋል። ይሄን መረዳት መቻል አለብን። ስለዚህ ለጥምቀት የሚያስፈልጉ ነገሮች ምን ምንድን ነው ተባባልን? እስቲ ንገሩኝ። ከቅድሞ የተነጋገርነው አንደኛ
አንደኛ ውሃ፣ አጥማቂ
እምነት፣ ሁለተኛ ውሃ፣ ሶስተኛ ካህን።
በቅደም ተከተል አንደኛ የተጠማቂው እምነት፣ የተጠማቂው
አጥማቂ የተጠማቂው ታማኝ እምነት፣ ሁለተኛው ውሃ፣
እምነት፣
ውሃ፣ ሶስተኛ
ሶስተኛ ካህን የሚያጠምቅ።
ትክክል። ቃለ ሕይወት ያሰማልን። አንደኛ የተጠማቂ እምነት ማስረጃ ያመነ የተጠመቀ ምን ይላል? ይድናል። ማርቆስ 16:16 ማስረጃ የተጠማቂ እምነት እንደሚያስፈልግ። ሁለተኛስ መጠመቂያ ውሃ፣ መጠመቂያ ውሃ ማስረጃ ሰው ከውሃና ከመንፈስ ካልተወለደ የሚለው። እንደገናም የሐዋርያት ሥራ ምዕራፍ 8 ቁጥር 36 እስከ 37 ላይ እነሆ በውሃ እንዳልጠመቅ የሚከለክለኝ ምንድን ነው የሚለው ጃንደረባው ማለት ነው። ሶስተኛ አጥማቂ ካህን ሂዱ አጥምቋቸው የሚለውን ቃል በመያዝ አጥማቂ ካህን እንደሚያስፈልግ እንማራለን ማለት ነው። የጥምቀት አይነቶች ስንት ናቸው በቤተክርስቲያን የሚለውን እንመልከት። ሁለት አይነት በዋናነት ካወሰድን ሁለት አይነት የጥምቀት አይነቶች አሉ። ከነኚህ መካከል አንዱ የልጅነት ጥምቀት ይባላል። የልጅነት ጥምቀት በነገር ቄደር የንስሐ ጥምቀት ነው የሚባለው። የልጅነት ጥምቀት ግን አንደኛ ዋናው ጥምቀት ነው። ይሄ ከእግዚአብሔር የልጅነት ጸጋን፣ የኃጢአት ስርየትን፣ የነፍስ ድነትን የምናገኝበት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም እንደተባለው ማለት ነው። ሁለተኛው ጥምቀት የንስሐ ጥምቀት ይባላል። የፈውስ ጥምቀት፣ የጸበል ጥምቀት ይባላል። በነገራችን ላይ አሁን እኛ 7 ቀን እንጠመቃለን አይደለም? በነገራችን ላይ የመጀመሪያው የልጅነት ጥምቀት አንዴ ነው፣ አይደገምም። ሰምታችሁኛል አይደለ? አንዴ ነው የምንጠመቀው። ቢክድ እንኳን ሰው በንስሐ ይመለሳል እንጂ ሁለተኛ ጥምቀት ተጠምቆ አይደለም። ያ ቄደር የሚጠመቀው የንስሐ ጥምቀት ነው የሚባለው። እሱን ያዙልኝ። የሰማችሁን አይደል? ቄደር የንስሐ ጥምቀት ነው የሚባለው። ዋናው ግን የልጅነት ጥምቀት አንዴ ነው፣ አይደገምም። አንዲት ጥምቀት ተብሎ እንደተጻፈው ማለት ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ተብሎ እንደተጻፈው እንደማይደገምም ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 6 ላይ በሚገባ ምዕራፍ 6 ቁጥር 4 እስከ 6 ላይ ተናግሮታል። እና ጥምቀት አይደገምም። እህት ወንድሞች፣ የማይደገሙ ሚስጥራት የሚደገሙ ሚስጥራት አሉ አይደለም? ሚስጥረ ቁርባን ይደገማል አይደገምም? እስቲ ንገሩኝ። ሚስጥረ ቁርባን
ይደገማል።
ይደገማል።
ይደገማል። በትክክል ሁሌ እየተቀበልን አይደል እንዴ? ሁሌ በየሳምንቱ ሁሌ በየጊዜው እንቀበላለን። የሚደገም ነው። እሺ፣ ሚስጥረ ተክሊል ይደገማል?
አይደገምም።
አይደገምም።
በትክክል ቃለ ሕይወት ያሰማልን። ሚስጥረ ቀንዲል፣ ሚስጥረ ቀንዲል፣ ሚስጥረ ቀንዲል።
አይደገምም።
ሚስጥር ማይረም አይደገምም።
አይደገምም። በክርስትና ሰዓት ነው የሚደረግልን።
በነገራችን ላይ መረዳት መቻል አለ። በቅባ ሜሮን የምንቀባው አይደለም። ለምሳሌ ሚስጥረ ቀንዲል ሲባል አንድም በቅባ ቅዱስ አማካኝነት የሚደረግ ፈውስ አለ። ያ ሰው በታመመ ቁጥር የሚቀባው አለ። ያንን መረዳት መቻል አለብን። ግን እዚህ ጋር መያዝ ያለብን የሚደገሙና ማይደገሙ መለየት መቻል አለብን። ሚስጥረ ጥምቀት አይደገምም። እነኚህን ነገሮች መያዝ አለብን። ሚስጥረ ጥምቀት አይደገምም። ሚስጥረ ተክሊል አይደገምም። ሚስጥረ ክህነትም አይደገምም። ክህነትም አንዴ ነው። ይሄ መረዳት መቻል አለብን። እነኚህ ሶስቱ ናቸው ማይደገሙት ማለት ነው። ሚስጥረ ጥምቀት፣ ሚስጥረ ክህነትና ሚስጥረ ምን? ተክሊል። ሚስጥረ ተክሊል እነኚህን ያዙልኝ። ስለዚህ ሚስጥረ ጥምቀት አንዴ ነው፣ አይደገምም ማለት ነው። መረዳት ያለብን። ሌላ ሁለተኛ የፈውስ የጸበል ጥምቀት ይባላል። የመጀመሪያው የልጅነት ጥምቀት ነው። ሁለተኛው ደግሞ የፈውስ የጸበል ጥምቀት ይባላል። ይሄኛው አይነት ጥምቀት ለምንድን ነው የምንጠመቀው ከተባለ አንደኛ በስጋችን ላይ ካደረብን ህመም ለመዳን፣ ካደረብን ህመም ለመዳን፣ ሁለተኛስ የአጋንንትን ፈተና ከኛ ለማራቅ፣ የአጋንንትን ፈተና ከኛ ለማራቅ እንዲሁም የእግዚአብሔርን ጸጋና በረከት ለማግኘት የምንጠመቀው ጥምቀት ነው። የእግዚአብሔርን ጸጋና በረከት ለማግኘት የምንጠመቀው ጥምቀት ምን ይባላል? ሚስጥረ ማን ነው? የፈውስ የጸበል ጥምቀት ይባላል። መጽሐፍ ቅዱሳዊ ማስረጃ አለው ወይ? ጸበል አሁን ለምሳሌ 7 ቀን ይባላል አይደለ? 3 ቀን፣ 7 ቀን፣ እንደገናስ 14 ቀን እንጠመቃለን አይደለ? እስኪሻለን ድረስ። ይሄ መጽሐፍ ቅዱሳዊ ነው ለመሆኑ? አዎ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ለምሳሌ ማስረጃ እናንሳ ከተባለ ሁለተኛ ነገሥት ምዕራፍ 5 ቁጥር 14 ላይ መመልከት እንችላለን። ኤልሳ ንዕማንን በዮርዳኖስ ውሃ ተጠመቅ ብሎታል አይደል? ስንት ጊዜ ብቅ ጥልቅ እያልክ፣ ስንት ጊዜ ብቅ ጥልቅ እያልክ ተጠመቅ ነው ያለው?
ሶስት ጊዜ።
ሶስቴ።
3 ጊዜ ነው ያለው። 3 ጊዜ ማን ነው? 7 ጊዜ ይቅርታ፣ 7 ጊዜ ነው ተጠመቅ ያለው። ንዕማንም የእግዚአብሔርም ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ፣ ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ ይላል ንዕማን። ስለዚህ ይሄ መረዳት መቻል አለብን። ይሄ አሁን የፈውስ ጥምቀት ነው የምንለው ማለት ነው። ሌላም ማስረጃ አለ ወይ በአዲስ ኪዳን ስለዚህኛው አይነት ጥምቀት፣ ስለ ፈውስ ጥምቀት ማስረጃ አለ? አዎ ማስረጃ አለ። ለምሳሌ የዮሐንስ ወንጌልን መመልከት ይቻላል። የዮሐንስ ወንጌል ምዕራፍ 5 ቁጥር 2 እስከ 4 ላይ ብትመለከቱ አንድ ታሪክ ታገኛላችሁ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸው ካለበት ደዌ ጤናማ ይሆን ነበር ይላል። አያችሁ አይደል? አሁን ምን አይነት ጥምቀት ነው የሚባለው? ምን አይነት ጥምቀት ነው?
የፈውስ
የፈውስ ጥምቀት ነው ማለት ነው። ስለዚህ የፈውስ ጥምቀትም መጽሐፍ ቅዱሳዊ ነው ማለት ነው። መጽሐፍ ቅዱሳዊ ነው። አንዳንዶች የሚከራከሩ ሰዎች ስላሉ ነው። ስለዚህ የፈውስ ጥምቀት ይሄን መረዳት መቻል አለብን። ሌላው ደግሞ የቄደር ጥምቀት አለ። የንስሐ ጥምቀት ይባላል። የንስሐ የቄደር ጥምቀት በነገራችን ላይ ሰው እምነቱን ክዶ ወደ እምነቱ ለተመለሰ፣ በባዕድ አምልኮ ለኖረ፣ ጠንቋይ ቤት፣ ከአሕዛብ ጋር ዝሙት ለፈጸመ፣ ለመሳሰሉት ኃጢአቶች የሚደረግ ጥምቀት ነው። የዚህኛው አይነት ጥምቀት ልብስ በሳሙና ይሰማችኋል?
ይገባኛል።
ድምጼ ቴሌግራም ላይ ያላችሁ
ይሰማል ወንድም።
Mic አትክፈቱ ድንገት በመሃል።
ድገምልን፣ ድገምልን፣ ድገምልን እስቲ።
የንስሐ የቄደርን ነው። የቄደር ጥምቀት record እየተደረገ ስለሆነ በኋላም ማዳመጥ ትችላላችሁ።
አዎ፣ አዎ፣ የቄደር ጥምቀት።
ሰው እምነቱን ክዶ ወደ እምነቱ ለተመለሰ፣ በባዕድ አምልኮ ለኖረ፣ ከአሕዛብ ጋር ዝሙት ለፈጸመ፣ ለመሳሰሉት ኃጢአቶች የሚደረግ ጥምቀት ነው ይሄኛው ጥምቀት ማለት ነው። የዚህኛው አይነት ጥምቀት ምንድን ነው ከተባለ ልብስ በሳሙና ታጥቦ በመጨረሻ በኦሞ እንደሚዘፈዘፍ አይነት ማለት ነው። እንደዛ አይነት ጥምቀት ንስሐ ኃጢአት የሚታጠብበት ሳሙና ብንል፣ ቄደር ደግሞ ልክ እንደ ኦሞ ነው ማለት ነው። ስለዚህ ይሄን መረዳት መቻል አለብን። ቄደር ጥምቀት እኔ ስለ ንስሐ በውሃ አጠምቃችኋለሁ እንዳለው ማለት ነው። ስለዚህ መረዳት ያለብን አንዱ ይሄ ነው። ግን ዋናው ጥምቀት ምንድን ነው ሲባል የልጅነትና የፈውስ ጥምቀት ብለን እንይዛለን ማለት ነው፣ ከፍለን ስንመለከት እና ይሄን ይመስላል። ስለ ጥምቀት ይሄን ያክል ከተነጋገርን ይበቃናል። ስለዚህ ወንድሞቼ ጥምቀት፣ ሚስጥረ ጥምቀት ይሄን ይመስላል በአጭሩ።
ከረጅሙ በአጭሩ ከሰፊው በጠባብ ማለት ነው። በነገራችን ላይ ነገ የምንጠመቀው ጥምቀት የጌታን መጠመቅ አብነት አድርገን በረከት የምናገኝበት እንጂ ክርስትና የምናገኝበት አይደለም። እሺ አሁን ነገ ሁላችንም ቤተክርስቲያን እንሄዳለን አይደል? ጥምቀተ ባህር እንሄዳለን። ከዛ በኋላ እንጠመቃለን። እንደ አዲስ ክርስትና እየተነሳን ነው እንዴ? ነው? እንደ አዲስ ክርስትና እየተነሳን አይደለም። የጌታን ጥምቀት ምሳሌ በማድረግ ከዛ ጥምቀት ስርዓተ ቅዳሴ ከተደረገበት ጥምቀት በረከት እንድናገኝ እንጂ ሁለተኛ አሁንም ተጨማሪ መጀመሪያ ተወልደን አሁንም ልክ እንደ አዲስ እየተወለድን አይደለም። አንዳንዶች እንደዛ ብለው እንደዚህ የሚል አስተሳሰብ በውስጣቸው ስላለ ነው እና በዚህ መልኩ መረዳት መቻል አለብን። ይህን ይመስላል። በእውነት የጌታችን የመድኃኒታችን የጥምቀት በዓል ረድኤቱ በረከቱ በእኛ ላይ ይደርብን። መድኃኔዓለም ክርስቶስ ከብርሃነ ጥምቀቱ በረከቱን ያሳትፈን፣ አሜን። ሌላው ወንድሞቼ በዛሬቱ ቀን በጥር 11 ቀን ታስበው ከሚውሉ ቅዱሳን መካከል አቡነ ሐራ ድንግል ናቸው። ማን አልኳችሁ? ሰምታችሁኛል አይደል? አቡነ
አቡነ ሐራ ድንግል።
በትክክል አቡነ ሐራ ድንግል። እስቲ ስለሳቸው የተወሰነ እንመልከት ከተጻፈው አንጻር ማለት ነው። አቡነ ሐራ ድንግል የድንግል ታማኝ ወታደር አገልጋይ ማለት ነው። ሐራ ድንግል ማለት ትርጉሙ ራሱ በራሱ ሐራ ድንግል ማለት የድንግል ታማኝ ወታደር አገልጋይ ማለት ነው። አባቱ ዮሐንስ ቀሲስ ዘሬማ፣ እናቱ ወለተ ጊዮርጊስ ይባላሉ። ሀገሩም ኢትዮጵያ ሲሆን የትውልድ ስፍራው በጥንቱ አጠራር በጌ ምድር ወይም ደብረ ታቦር አውራጃ ሲሆን አሁን በምዕራብ ጎጃም ዞን ባህር ዳር ዙሪያ ወረዳ ላጉና ቀበሌ ነው። በ1534 ዓመተ ምህረት ጥቅምት 19 ቀን ተወለደ። ጻድቁ አባታችን አቡነ ሐራ ድንግል በ1534 ዓመተ ምህረት ጥቅምት 19 ቀን በስርዓትና በእንክብካቤ ካደገ በኋላ ወደ መምህር ሂዶ ቅዱሳት መጻሕፍትን በሚገባ ተማረ። ትምህርቱንም እንዳጠናቀቀ በወቅቱ ከነበረው ጳጳስ ማዕረገ ዲቁና ተቀብሏል። ከዚያም በሬማ መድኃኔዓለም ቤተክርስቲያን ከአባቱ ጋር እያገለገለ ሲኖር እናት አባቱ ከዚህ ዓለም በሞት ተለዩ። አቡነ ሐራ ድንግል በእግዚአብሔር ተጽናንቶ በጾም በጸሎት ተወስኖ ፈጣሪውን ሲያገለግል ከኖረ በኋላ 40 ዓመት ሲሞላው ከሬማው ቆሞስ ከአባ መዓዛ ድንግል ምንኩስናን ተቀበለ። ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም ተከተለኝ ያለውን የመጽሐፍ ቅዱስ ቃል አስቦ ዓለምን በመናቅ ከአካባቢው ወጥቶ ወደ ምድረ ሸዋ በመሄድ ግራሪያ ከሚባል ገዳም ገብቶ በጾም በጸሎት ተወስኖ ተቀመጠ። ከዚያም ዘመዶቹ ያለበትን በማጠያየቅ አገኙትና እንሂድ ሲሉት እኔ ከዓለምና ከዘመድ ተለይቼ በብሕትውና ነው የምኖር ብሎ አይሆንም አላቸው። ዘመዶቹ ግን ትተውት ሊሄዱ ባለመቻላቸው ገዳም ሊገድሙለት ቃል ገብተውለት አብሮ በመሄድ ወደ ቤት ሳይገባ ከቁስቋም እስከ ገዳመ ወንያት በሰባት መጥረቢያ መንገድ አስጠርጎ ገዳም መስርቶ ተቀመጠ። በገዳመ ወንያትም ቁረ ሌሊቱን ዋዕየ መዓልቱን ድምፀ አራዊቱን ጸባ አጋንንቱን ታግሶ በጾም በጸሎት ሲጋደል ፈተናውን ሁሉ ድል በመንሳት እግዚአብሔር ለገቢረ ተአምራት ወመንክራት አብቅቶታል። የመላእክት አለቃ ቅዱስ ገብርኤልም እየተገለጠ ያነጋግረው ነበር። ማርያም ተስፋ የሚባል ታማኝ ረድእ መጥቶለት ሲያገለግለው ኖሯል። ጻድቁ አቡነ ሐራ ድንግል በተሰጠው ጸጋ እውራንን አብርቷል። ልዩ ልዩ ተአምራትንም በማድረግ በሽተኞችን ፈውሷል። ሙት አንስቷል። ወደ ተለያዩ ቅዱሳት መካናት ተቀምጦ የሚጓዝበት ብርሃን የሚባል አህያ ነበረው። ማን የሚባል ሰምታችኋል? ማን የሚባል አህያ ነበር?
ብርሃን።
ብርሃን የሚባል አህያ ነበረው። አህያውንም የማነ ብርሃንም ይላል ገድሉ ላይ። አህያውንም የሚጠብቀው እረኛ ሳይኖረው በጻድቁ ጸሎት ተጠብቆ ይኖር ነበር። በነገራችን ላይ ባይገርማችሁ አቡነ ሐራ ድንግል አህያው አንደኛ የተቀበረበት እንደ ሰው ነው፣ በስነ ስርዓት አልቅሰው የቀበሩት አህያውም ማለት ነው። አህያው ባይገርማችሁ ራሱ አውድማ እየሄደ እህል ተሸክሞ ይመጣ ነበረ እና ከአራዊት ጋር እያደረ አራዊት አይበሉትም ነበረ፣ በጻድቁ ጸሎት ተጠብቆ ስለሚኖር ማለት ነው።
አቡነ ሐራ ድንግል በብሕትውናው ወቅት የሚመገበው እሼ የሚባል የእንጨት ፍሬ ሲሆን አልፎ አልፎ ደግሞ አተርና ድንጓሬ በትንሽ ጽዋ መክደኛ 3 ተኩል ሰፍሮ በትንሽ ድስት ይቀቅለውና በመክደኛው አንድ መቅኑን ይበላል። ይህም ለ13 ቀን ምግብ ይሆነዋል። የሚጠጣ ውሃ በአቅራቢያው ባይኖር ጉድጓድ ቆፍሮ ቢባርከው ውሃ ፈሰሰለት። ሰይጣንም በተሸለመች ሴት አምሳል መጥቶ ሰው ሁሉ ሁለት ሁለት እየሆነ ይኖራል፣ ለምን ብቻህን ትኖራለህ ብሎ ሊያስተው ሲሞክር በትምህርተ መስቀል አማትቦ ከገጸ ምድር አጥፍቶታል። ከዕለታት አንድ ቀን አንዲት ሚዳቋ ነብር ሊበላት ሲያሳድዳት ወደ አቡነ ሐራ ድንግል ቤት ገብታ ተማጽና ተቀመጠች። ነብሩም ደርሶ አቡነ ሐራ ድንግልን ሲያይ ተቆጥቶ ከፊቱ ተፍገመገመ። አቡነ ሐራ ድንግልም ገድለህ ትበላት ዘንድ አልተፈቀደልም ብሎ ሲናገረው ትቷት ሄደ። ከዜና ገድሉና ከትሩፋቱ የተነሳ ብዙ ቅዱሳን ወደ እርሱ እየመጡ ነገራተ እግዚአብሔርን ይነጋገሩ ነበር። ከእነዚህም አባ ጽጌ ድንግልና ወለተ ጴጥሮስ ተጠቃሾች ናቸው። በመነነ በ14 ዓመቱ ሁለት ባህሪ የሚል የሮም ሃይማኖት በንጉሥ ሱስንዮስ ትእዛዝ በኢትዮጵያ ምድር ላይ ታወጀ። በዚህም ወቅት አቡነ ሐራ ድንግል በጸናች ተዋሕዶ ሃይማኖት ጸንቶ ያስተምር ነበር። ንጉሥ ሱስንዮስም ዜናውን ሰምቶ ወታደሮችን ልኮ ወደ ቤተ መንግስት አስወሰደው። እሱም ከንጉሱ ፊት ቆሞ አንዱን አካል ከሁለት ከፍለኸው አንዱን አካል ከሁለት ከፈልከው ብሎ መሰከረ። ይህም ጌታ በመዋዕለ ስብከቱ ስለዚህ በሰው ፊት ለሚመሰክርልኝ እኔ ደግሞ በሰማያዊ አባቴ ፊት እመሰክርለታለሁ፣ በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ብሎ በማቴዎስ ወንጌል 10:33 ላይ የተናገረውን አምላካዊ ቃል በንጉሱ ፊት ቀርቦ በተግባር ገለጸ። በንጉሱ ፊት ስለ ትክክለኛዋ የተዋሕዶ ሃይማኖት መሰከረ። አላዊ ሃይማኖት ሱስንዮስም በላዩ ላይ ያለውን ጸጋ እግዚአብሔር አይቶ ደነገጠና በፍርሃት ከፊቱ አስወጡልኝ ብሎ በሰላም ወደ ገዳሙ ሰደደው። ከዚያችም ዕለት ጀምሮ አቡነ ሐራ ድንግል የረከሰች የሊዮን ሃይማኖት ባለችበት ዘመን ነፍሴን አትውሰድ እያለ ሲጸልይ ኖረ። ከዚያም ከ16 ዓመት በኋላ ፋሲል ነግሶ የሮም ሃይማኖት ረክሶ የእስክንድርያ ሃይማኖት ተመለሰ። በዚህም ፈጣሪውን አመስግኗል። ዕለተ ዕረፍቱ ሲደርስ ጌታችን ቃል ኪዳን ሊሰጠው እልፍ አእላፍ መላእክትን አስከትሎ መጥቷል። እንደዚህ ብሎ ቃል ኪዳን ገብቶለታል። በእጅ የተባረከውን በቃሌ የተናዘዘውን ስምህን የጠራውን መታሰቢያን ያደረገውን ድሃም ቢሆን ባለጸጋም ቢሆን ለተራቡና ለተጠሙ መብል መጠጥ በመስጠት በዓልህን ያከበረውን በጸሎቴ የታመነውን መጽሐፈ ገድልህን የጻፈውን ያጻፈውን ያነበበውን ያስነበበውን የሰማውን ያሰማውን የተረጎመውን አስክሬንህን እየጠበቀ የተቀመጠውን አንተን ወዶ ከሩቅም ከቅርብም መጥቶ ገዳምን የጎበኘውን ወንድና ሴት ልጁን በስምህ የጠራውን እኒህን ሁሉ ከስጋና ከነፍስ አገዛዝ ነፃ ይወጡ ዘንድ እምርልሃለሁ አለው። ቀጥሎም እስከ 7 ትውልድ እምርልሃለሁ አለው። አንተ ከልጅነት ጀምረ አገልግለኸኛልና አለው። አቡነ ሐራ ድንግልም የነቢያት የደጋጎች ነገስት የአበው ቀደምት የመሳፍንት ሐዋርያት ጻድቃን የሰማዕታት በረከት ይደርበት ብሎ ከጸለየ በኋላ ጥር 11 ቀን ነፍሱ ከስጋው ተለየች። ወዲያው ሚካኤልና ገብርኤል እየመሯቸው እልፍ አእላፍ መላእክት ወርደው ነፍሱን ወደ ገነት አስገቧት። ስጋውን በጸለየበት በገዳመ ወንያት የስጋ ዘመዶቹና ባህታውያን ተሰብስበው ቀብረውታል። ዕለተ ልደቱ ጥቅምት 19 ቀን ሲሆን ዕለተ ዕረፍቱ ደግሞ ጥር 11 ቀን ነው። ስለዚህ ጻድቁ አባታችን በዚህ ቀን ተከብረው ይውላሉ ማለት ነው፣ በጥር 11 ቀን። በእውነት የጻድቁ አባታችን የአቡነ ሐራ ድንግል ረድኤትና በረከት በእኛ ላይ ይደርብን፣ አሜን። እህት ወንድሞቼ እንግዲህ እንደሰማችሁት ነው። በጥር 11 ቀን ጻድቁ አባታችን አቡነ ሐራ ድንግል ታስበው ይውላሉ። ከአቡነ ሐራ ድንግል የምንማረው ምንድን ነው ከተባለ ወሳኝ ሶስት ነገሮች እንማራለን። ብዙ መማር ይቻላል፣ ብዙ ካብራራ ነው ብዙ ማንሳት ይቻላል። ግን ወሳኝ ለአብነት እናንሳ ከተባለ ሶስት ነገሮች እንማራለን። አንደኛ ስለ ክርስቶስ ሲባል ሁሉን መተው፣ ዓለምን መናቅ ስለ ክርስቶስ ሲባል። አቡነ ሐራ ድንግል አይታችሁ ከሆነ እሳቸው ከመነኑ በኋላ ቤተሰባቸው የግድ አይሆንም ከኛ ጋር ትሄዳለህ ብለው ሲያስገድዷቸው ነበር። የቤተሰባቸው ፍቅር ግን አቡነ ሐራ ድንግልን እንትን ከመድኃኔዓለም ወይም ደግሞ ከምናኔ ሕይወታቸው አላዘነበላቸው። ስለዚህ ስለ ክርስቶስ ሲሉ ሁሉም መተው፣ ሁሉም መተው። በነገራችን ላይ ወንድሞች ይሄን እዚህ ጋር በደንብ መረዳት አለብን። ስለ ክርስቶስ ሲሉ ሁሉም መተው ሲባል አንድም እንደ መናንያ ሁሉን ትቶ ለገንዘብ፣ ለቤት፣ ለራስ ሳናስብ ሙሉ ለሙሉ ክርስቶስ የምናገለግልበት ነው። አንድም ደግሞ ምናኔ ስንል የምናኔ ህይወት ማለት ለእኛ ማለት ነው። አሁን ለምሳሌ በትዳር ህይወት ላለ ሰው ምናኔ እንዴት ሊተረጎም ይችላል? ምናኔ በትዳር ህይወት ላለ ሰው ምናኔ ማለት የሚታዩትን ነገሮች ጊዜያዊ፣ የሚጠፉ፣ ትኩረት ሊሰጣቸው የማይገባ አድርጎ መመልከትና ከክርስቶስ ፍቅር የተነሳ የማይታየውን ዓለም በመመልከት ለሚታየው ዓለም ሙታን መሆን ማለት ነው። ቅዱስ ጳውሎስ ዓለም በእኔ ዘንድ የሞተ ነው፣ እኔም በዓለም ሳለሁ ምንድን ነኝ አለ? የሞትኩ ነኝ እንዳለው ማለት ነው። ስለዚህ ወንድሞች ከምንም ነገር በፊት ክርስቶስን ማስቀደም በራሱ ምንድን ነው? ምንድን ነው ንገሩኝ እስቲ። ከምንም በፊት ክርስቶስን ማስቀደም ምናኔ ነው። ምናኔ ነው። አንድ ሰው ከእናት ከአባቱ በላይ እግዚአብሔር ከእናት ከአባቱ በፊት እግዚአብሔርን ካስቀደመ፣ ካለው ንብረት እግዚአብሔርን ካስቀደመ፣ ከትዳሩ እግዚአብሔርን ካስቀደመ፣ የነገሮች ሁሉ በነገሮች ሁሉ ፈጣሪ አምላኩን ካስቀደመ ይሄ ራሱ ምናኔ ነው እና መረዳት። ስለዚህ እኛ የምንማረው ምንድን ነው? ስለ ክርስቶስ ሲሉ ሁሉም መናቅ፣ ለእግዚአብሔር አሳልፎ ራስን አሳልፎ መስጠት ማለት ነው። ለእግዚአብሔር ራሱን አሳልፎ የሰጠ ሰው ዓለምንና በዓለም ውስጥ ያለውን አይወድም። ለእግዚአብሔር ራሱን አሳልፎ የሰጠ ሰው ዓለምን በእጁ በያዘ በእግዚአብሔር እንጂ በዓለም አይደነቅም። ሞትንም በደስታ ይጋፈጣል እንጂ በሞት ፊት አይብረከረክም። ራሱን ለእግዚአብሔር አሳልፎ የሰጠ ሰው፣ ራሱን ለእግዚአብሔር አሳልፎ የሰጠ ሰው ስለ መልኩ አይጨነቅም። ራሱን ለእግዚአብሔር አሳልፎ የሰጠ ሰው ወይም ደግሞ ዓለምን የናቀ ሰው ስለሚበላው ምግብ አይጨነቅም። ብዙ ሰው እኮ አለ ስለሚበላው ምግብ ጠዋት ቁርሱን በልቶ ምሳው ምን እንደሚበላ እያሰበ የሚኖር አለ። ወይም ደግሞ ለእራቱ እየተጨነቀ የሚኖር ሰው አለ። መድኃኔዓለም ግን ምን አለ? ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ፣ ነፍስ ከመብል ሰውነትም ከልብስ አይበልጥምን ብሎ ተናግሯል። ስለዚህ ወንድሞች አብዝቶ መጨነቅ አይገባም ማለት ነው። አንድ መረዳት ያለብን ስለ መልክ የምትጨነቅ ከሆንክ ወይም ደግሞ ስለ ገንዘብ የምትጨነቅ ከሆንክ፣ ሀብትን የበለጠ ስለማብዛት የምትጨነቅ ከሆንክ፣ የበለጠ በሰው ፊት አምረሽ ተኳኩለሽ በቃ ማራኪ ሰዎችን attract በደም ግባትሽ attract የምታደርጊ ሆነሽ ለመታየት የምትፈልጊ ከሆንሽ አንቺ ባሪያ ነሽ ማለት ነው። የመልክሽ ባሪያ ነሽ፣ የመልክ ባሪያ ነሽ ማለት ነው። ለገንዘብ አብዝተህ የምትጨነቅ ከሆንክ የገንዘብ ባሪያ ነህ ማለት ነው። የገንዘብ ባሪያ ነህ ማለት ነው። ሰዎችን ብቻ እያሰብክ የምትኖርም ደግሞ ከሆንክ ልክ እንደዛው ማለት ነው፣ ባሪያ ነህ ማለት ነው። እህት ወንድሞች፣ ሁሉን ትቶ ክርስቶስን መከተል እንዴት አይነት እረፍት መሰላችሁ? እንዴት አይነት እረፍት! ዓለምን አንተ እስካልተውካት ድረስ ዓለም አንተን አትተውህም። ፍላጎት ይገደባል። እንዴት ወንድሞች እስቲ ንገሩኝ። ሙሉ ለሙሉ ፍላጎታችሁን ያሟላችሁበት ጊዜ አለ? በቃ ጨረስኩ በቃ ብላችሁ አይገደብም።
አይገደብም ወንድማችን።
አንዱን ብታሳኩት አንዱ ደግሞ እንደገና ይነሳል። የሆነ ነገር ስታሳኩ ይሄ ነገር ይጎድለኛል ትላላችሁ። በቃ ተሟልቶልኛል ሙሉ ለሙሉ አሁን ቀረኝ የሚባል ነገር የለም ብላችሁ ታውቃላችሁ? ቀረኝ የሚባል ነገር የለም የለም። ሁሌም እቺ ዓለም ጎዶሎ ናት፣ አትሞላም፣ አትሞላም። አንተ ካልተውካት መቼም አትተውህም። እቺ ዓለም ምንጊዜም ለአንተ የሚስማማህን ነገር ለስጋ ምቾት የሚስማማህን ነገር ከማቅረብ ወደኋላ አትልም። ሁሌ ታቀርብልሃለች። ዋና ዓላማው ምንድን ነው ታውቃላችሁ ወንድሞች? የዚህች ዓለም አንተን ከክርስቶስ ፍቅር ነጥሎ መውሰድ ነው። አንተን ከክርስቶስ ፍቅር ምን ማድረግ? ነጥሎ መውሰድ። በቃ አንተን በዚች ዓለም ምቾት አስጥሞ ማስቀረት፣ ለነፍስ እንዳታስብ ማድረግ፣ ለነፍስ እንዳታስብ በቃ በዓለማዊ ነገሮች busy እንድትሆን ነው የዚች ዓለም ዋና ዓላማዋ። ወንድሜ ሆይ ተጠንቀቅ፣ እህቴ ሆይ ተጠንቀቂ። ምናልባት በዓለማዊ ህይወት እየባዘንሽ ከሆነ፣ በዓለማዊ ህይወት እየባዘንክ ከሆንክ ድንገት ሞት መጥቶ ትወሰድና፣ ድንገት ሞት መጥቶ ትወሰጅና የማያባራ ሐዘንና ጸጸት እንዳያጋጥምሽ፣ የማያባራ ሐዘንና ጸጸት እንዳያጋጥመን፣ ስለ ኃጢአት ሳታለቅስ በምድራዊ ተድላና ሳቅ ጊዜን አሳልፈ በኋላ ወዮልኝ ለኔ ምነው እናቴ ባልወለድሽኝ እንዳትል። እናት ወንድሞች፣ ዓለም እንድታሰጥመን አንፍቀድላት። ምድራዊ ኃጢአቱን ሳይተው በዓለማዊ ተድላና ሳቅ ጊዜውን የሚያሳልፍ ሰው ኋላ በእውነተኛው አምላክ የፍርድ ዙፋን ፊት ሲቆም የማያባራ ሐዘን፣ ጸጸትና ልቅሶ ይገጥመዋል። እህት ወንድሞች አስተውሉ። የዚህን ዓለም ሀብት ብንገዛና ብንነዳ፣ የዚህን ዓለም ሀብት ብንገዛና ብንነዳ፣ ነገር ግን በክደት ወይም በኃጢአት ከእግዚአብሔር ከተለየን አለን የምንለው ሀብት ከድካም በዓይናችንም እንባን ከማፍሰስ አያድነንም። ነፍሳችን ከስጋችን ይለይ ዘንድ ሞት ይመጣል። የዚያን ጊዜ ሊቀርቡን የሚወዱት ሁሉ ይርቁናል። ሊቀርቡን የሚወዱት ሁሉ ይርቁናል። ነፍሳችን ሁሉን ለሚገዛ ለእግዚአብሔር የምትመልሰውን ታጣለች። ንስሐ በሌለበት፣ ነፍስ የተናቀች በምትሆንበት፣ ልቅሶና ጩኸት ባለበት ቦታ የሚረዳን አናገኝም። የሚረዳን አናገኝም። ስለዚህ ምን ማለት ነው? ምን ለማለት ነው የፈለግኩት? እግዚአብሔር የሰጠንን ቀናት በከንቱ አናሳልፍ። እግዚአብሔር የሰጠንን ቀናት በከንቱ አናሳልፍ። በትጋት ከእግዚአብሔር ጋር የምንገናኝበትን ቀን በፍጹም ንጽሕና ሆነን በጾም በጸሎት በስግደት ተወስነን ልንጠብቅ ይገባል እና ዓለምን መናቅ ከአባታችን ከአቡነ ሐራ ድንግል የምንማረው ዓለምን ንቀን ከምንም በፊት ከማንኛውም ጉዳይ በፊት ክርስቶስን ማስቀደም መቻል አለብን። አንዳንድ ሰው ለንስሐ ቀጠሮ ይይዛል። በኋላ ነገ እገባለሁ ከነገ ወዲያ እገባለሁ ይላል። ለንስሐ ስጋው ደግሞ ተቀበል ሲባል እደርሳለሁ፣ ምን ችግር አለ? ምንድን ነው በዚህ ወጣትነቴ ድንገት ብትወሰድስ፣ ድንገት ብትወሰጅስ፣ ፕላን ውስጥ እያለሽ እቅድ እያቀድክ እያለ ድንገት ብትነጠቅስ ማን ነው የሚያስጥልህ? በፈጣሪ ፊት ስትቆም ፈጣሪ እንደው ልቆርባለሁ እኮ ብዬ አቅጄ ነበረ ግን ያው አልተሳካልኝም ልትል ነው ልትይ ነው። አልተሳካልኝም ግን አቅጄ ነበር። ያድናል? ምክንያት አያድንም። ወንድሞች ተነግሮናል እኮ ንስሐ ግቡ ተብሎ ተነግሮናል አይደለም? ንስሐ ግቡ፣ ከኃጢአታችሁ ተመለሱ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ ተብሎ ተጽፏል። ኃጢአት የምትሰራ ነፍስ እርሷ ትሞታለች ተብሎም ተጽፏል። ስለምን ትሞታላችሁ? የሟቹ ሞት አልፈቅድም ይላል እግዚአብሔር ተብሎም ተጽፏል። ስለዚህ ወንድሞች ዓለምን በገዛ ፈቃዱ ዛሬ ያልተወሰው በመጨረሻው ቀን ዓለም ራሷ ያለ ፈቃዱ ትተወዋለች። ዓለምን በፈቃዱ ያልተወሰው በመጨረሻዋ ቀን ዓለም ራሷ ያለ ፈቃዱ ትተወዋለች፣ አንቅራ ትተፋዋለች። ዓለም አንቅራ ከመትፋቷ በፊት አንተ ትፋት። አንዳንዱ ደግሞ ኃጢአትን ቆይ ልጥገብ ይላል። ልጥገብ በደንብ ልመልከት ልጅ ነኝ ይላል። ውይ ኃጢአት አይጠገብም። በነገራችን ላይ ይቅርታ አድርጉልኝ ወንድሞች፣ ኃጢአትን አንተ ራስህ ወደህ ካልተውከው አይተውክም መቼም ቢሆን። ኃጢአትን አሁን ፈጽመ አሁን ደግሞ ኃጢአት ለመፈጸም ያምራል። እስኪሰለች የምትኖር እስኪሰለችን ድረስ ብለህ የምጠብቅ ከሆነ ወንድም አለም መቼም በዚህ መሀል ላይ ሰይጣን የኃጢአትን ጣዕም እያጣፈጠልን የምትጓዘው ያጣፍጥልሃል እኮ ከፊት ከፊት። ከዛ መጨረሻ ላይ ድንገት እገሌን ይዛችሁት ነው ሲባል ከሰማይ አንተ ትወሰዳለህ ማለት። ስትወሰድ ነው ራስህ የምታገኘው። ወይኔ ምን የት ነበርኩ? ምን ስሰራ ነበርኩ ትላለህ። ምን ስሰራ? አዎ እንደ ህልም እኮ ነው የዚች ዓለም በነገራችን ላይ በኋላ እንደ ህልም ነው የሚሆንብን። የእውነት አሁን የሚደረገው በሙሉ እንደ ህልም ነው የሚሆነው። ይህ ዓለም ጠዋት ሲነሱ እንደ ሌሊት ህልም ነው። በነገራችን ላይ ሰው በህልሙ የጠጣውን ውሃ ከእንቅልፉ ሲነቃ ለምልክት እንኳ ካፉ ላይ እንደማያገኝ ሁሉ ኃላፊ የሚሆን የዚህ ዓለም ጣዕምም እኮ እንደዚሁ ነው። ትናንት የነበሩ ዛሬ ወዴት አሉ? ንገሩኝ እስቲ። ትናንት የነበሩ ዛሬ ወዴት አሉ? ተናጋሪ አንደበት የነበራቸው ሁሉ በሞት አለፉ። የወጣቶች ወንዶችና የወጣቶች ደናግል ሴቶች መልካቸው ፈጥኖ ጠፋ። ወደ መቃብርም ወርዶ ለምስጥ ምግብ ሆነ። ነቀዝ እንደሚበላ ሁሉ ፈጥኖ ጠፋ። ነቀዝ እንደሚበላ ሁሉ ፈጥኖ ጠፋ። ስለዚህ እህቶቼ ወንድሞቼ፣ ይህ ዓለም እያታለለን ነው። በዛሬ በነገ አንታለል። በዛሬ በነገ አንታለል። በጣም እየተታለልን ነው። ውሃ እያሳሳቀ ነው የሚወስደው። ይቺ ዓለምም እያሳሳቀች ነው እየወሰደችን ያለችው። ስለዚህ እንዘጋጅ። ሞትን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው። ሞትን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው። አንድ አባት ምን አሉ? መላእክት በማንኛውም ጊዜ የሚወርዱትና የሚወጡት ነፍሳትን ለማሳረግ ነው ብዬ አስባለሁ። ስለሆነም በማንኛውም ጊዜ የምወሰድበትን ሰዓት እጠባበቃለሁ አሉ። አንተስ ወንድሜ የምትወሰድበትን ሰዓት እየጠበክ ነው ወይስ ተዘናግተሃል? ወይስ ደሊላ ኃጢአት በቅፎ አስቀርታለች? ንቃ ወንድሜ። እንደ ሶምሶን ድንገት ጠላቶች የጸጋ ኃይልን አስነጥቀ እንደ ሶምሶን ድንገት ጠላቶች አጋንንት ጠላቶች እንዳይመጡብህ የምትሞቱባትን ቀን ምን በሉ ነው የሚለው መጽሐፍ? ንገሩኝ እስቲ። የምትሞቱባትን ቀን ምን በሉ? አስቡ። መጽሐፈ መቃብያን ሳልስ ምዕራፍ 5 ላይ ምዕራፍ 6 ቁጥር 1 ላይ የምትሞቱባትን ቀን አስቡ። ነፍሳችሁ ከስጋችሁ በተለየች ጊዜ፣ ገንዘባችሁንም ለሌላ በተዋችሁ ጊዜ፣ ወደማታውቁትም ጎዳና በሄዳችሁ ጊዜ የምትመጣባችሁን ቀን አስቧት። የሚቀበሏችሁ አጋንንትም ክፉዎች ናቸው፣ መልካቸውም ጥፉ ነው፣ በግርማቸውም የሚያስፈሩ ናቸው። ቃላችሁን አይሰሙም፣ ቃላቸውንም አትሰሙም ተብሎ ተጽፏል። ወንድሜ ንቃ፣ እህቴ ሆይ ንቂ፣ እንንቃ። አቡነ ሐራ ድንግል አመለጡ። አቡነ ሐራ ድንግል ከዚች ዓለም ተለዩ። የነፍሳቸውን ድነት አረጋገጡ፣ ዓለምን ንቀው በመተው። እኛስ መድኃኔ ዓለም ክርስቶስ የተናገረውን ቃል እንዳንረሳ፣ ልባችሁ በመጠጥ ብዛት በስካር ስለ ትዳር በማሰብ እንዳይከብድ፣ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋል። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል። ወንድሜ ንቃ፣ እህቴ ሆይ ንቂ። አንተ የምትተኛ ወንድሜ ንቃ፣ ከሙታንም ተነሳ ክርስቶስም ያበራልሃል ተብሎ ነው የተጻፈው ኤፌሶን መልእክት ምዕራፍ 5 ቁጥር 14 ላይ። እና እንንቃ እህት ወንድሞች፣ ያለፈው ዘመን ይበቃል። ያለፈው ዘመን የስካር ዘመን ይብቃ። የስርቆት ዘመን ሁሉ ከንቱ እኮ ነው አይደለም? እንዴት ወንድሞች፣ ከንቱ አይደለም? እስቲ ኃጢአትን ሰርተ ሰርተ ምን ተጠቀምክ እስከ ዛሬ ወንድሜ? ኃጢአትን ሰርተ ሰርተ ምን ተጠቀምክ? እህቴ ሆይ እስቲ እስከ ዛሬ ኃጢአት ሰርተሽ ምን ተጠቀምሽ? ሁሉ ከንቱ እኮ ነው። ጠቢቡ ሰለሞን ሁሉን አየ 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 አየ፣ በቃ ከንቱ። ምን አለ መሰላችሁ? ከንቱ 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 የከንቱ ከንቱ ሁሉ ከንቱ ነው። ሁሉ ከንቱ ንፋስንም እንደመከተል ነበር አለ። ይገርማል እኮ ሁሉ ከንቱ ንፋስንም እንደመከተል ነው። ለካ ንፋስን ስከተል ነበረ እስከ ዛሬ ኖርኩት። ያላደረግኩትን ነገር አለም አለ። ብዙ ነገር አድርጌያለሁ፣ ግን ከንቱ ነው ለካ መጨረሻው አለ። ወንድሜ አንተስ ከንቱ በሆነው ዓለም ላይ ጊዜን እያጠፋ ነው? በስጋ ገበያ ጊዜን እያጨለምክን ያለው? እንግዲያውስ እንዲህ ይላል መድኃኔዓለም አምላክህ ፈጣሪ እንዲህ ይላል፣ ሳትጨልም እግራችሁን በጨለመችው ተራራ ላይ ሳትሰነካከል በተስፋ የምትጠባበቁበትን ብርሃን ለሞት ጥላና ለድቅድቅ ጨለማ ሳይለውጠው ለአምላካችሁ ለእግዚአብሔርን ክብርን ስጡ ይላል። ጠዋትና ማታ ወደ መሸተኛ ቤት የምትሄዱ፣ የምታደሉ፣ የምትሰክሩ፣ የባልቴቲቱና እናት አባቱ የሞቱበትን ፍርድ የማትሰሙ፣ በኃጢአትና በመዳራት የምትኖሩ ሰዎች ወዮላችሁ ይላል። ወዮላችሁ።
እኔም መቅሰፍትን፣ ፍዳን፣ መከራን አመጣባችኋለሁ ይላል። መቅሰፍትን መከራን አመጣባችኋለሁ፣ ነቀዝና ብል እንደበላው ትጠፋላችሁ፣ አውራጃችሁና ፍለጋችሁም አይገኝም ተብሎ ተጽፏል። መጽሐፈ መቃብያን ሳልስ ላይ፣ መጽሐፈ መቃብያን ቀዳማዊ ምዕራፍ 35 ላይ፣ ምዕራፍ 35 ቁጥር 2 እስከ 4። ወንድሜ ንቃ፣ ተኝተሃል፣ ተነስ። መጽሐፍ እንዲህ ይላል፣ አንተ ታካች እስከ መቼ ትተኛለህ ይላል። እስከ መቼስ ታንቀላፋለህ? ከእንቅልፍ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣባል ይላል መጽሐፈ ምሳሌ ምዕራፍ 6 ቁጥር 9 እስከ 11 ላይ። ወንድሜ ንቃ፣ እህቴ ወይ ንቂ። ተኛን እኮ እስከ ዛሬ አይበቃህም? አይበቃህም? አምላክ መድኃኔዓለም እየጠበቀ ነው። የት ነው ያለው? የትኛው የኃጢአት ጭቃ ውስጥ ነው የወደቅከው? መድኃኔዓለም አምላክ ይፈልጋል። ድሮ ከምታስቀድሰው ቦታ፣ ድሮ ዲያቆኑ ተንስኡ ለጸሎት እያለ ሲያውጅ እግዚኦ ተሳለነ እያልክ ተሰጦ በምትቀበልበት ቦታ አምላክ ይጠብቃል። የት ነው ያለው? ድሮ ቤተክርስቲያን ግቢ ውስጥ ሆነሽ በምትዘምሪበት ቦታ መድኃኔዓለም ይጠብቅሻል። የት ነው ያለሽው የኔ እህት? የት ነው ያለው ወንድሜ? አምላክ እየጠበቀ ነው። እንንቃ፣ እንንቃ። ዲያብሎስ እያታለለን ነው። ዲያብሎስ እያታለለን ነው። እንንቃ። እናት ወንድሞቼ ይህን ይመስላል። ከአባ አቡነ ሐራ ድንግል የምንማረው የመጀመሪያው ትምህርት ምንድን ነው? ዓለምን መተው። ዓለም እኛን አንቅራ ከመጥፋቷ በፊት እኛ አስቀድመን ዓለምን መተው። ምናኔ ስላችሁ በሁለት መንገድ ይዩት። እሺ፣ አንደኛ በዓለም እየኖርን ዓለምን ሁሉ ንቆ መተው፣ ሁለተኛ ደግሞ ልክ እንደ መናንያን ማለት ነው። እና እህት ወንድሞች በዚህ መልኩ መረዳት መቻል አለብን። ሁለተኛ ሲቀጥል ከአቡነ ሐራ ድንግል የምንማረው ምንድን ነው ካላችሁ፣ አቡነ ሐራ ድንግል ለሃይማኖታቸው መስክረዋል። አልመሰከሩ? መስክረዋል አይደለም? በሶሶኒዮስ ከሃዲው ሶሶኒዮስ ፊት ቆመው መስክረዋል። በነገራችን ላይ ሀገራችን ኢትዮጵያ የካቶሊክ እምነት ገብቶ ነበር በዛ ጊዜ። ካቶሊክ እምነት ማለት ሁለት ባህሪ አንድ አካል ሁለት ባህሪ ብለው የሚያምኑ ሰዎች ናቸው። እኛ ግን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን የምናምን ነን። እነሱ ግን ሁለት ባህሪ ብለው ነው የሚያምኑት። አንዱን ክርስቶስን ለሁለት ይከፍላሉ። የዚህን ሰዓት አቡነ ሐራ ድንግል ስለ እምነታቸው መስክረዋል። እስከ ሞት ድረስ የታመንኩን የሚለውን ቃል አስቡት። ልትቀበለው ያለን መከራ አትፍራ፣ እስከ ሞት ድረስ የታመንኩን ይላል። ስለዚህ ወንድሞች እንደ አቡነ ሐራ ድንግል በእምነታችን እንጽና። ማንም በሃይማኖታችን ቢመጣ በፍጹም ልንደራደር አይገባም። እስከ መጨረሻው ጽና። ከተዋህዶ እምነት እንዳትነቃነቅ፣ ማተብን እንዳትበጥስ ከነ አንገት ይውሰዱት። ሰውነትን ለእሳት አሳልፈው ቢሰጡ ሰለስቱ ደቂቅን አስባቸው። በአናብስት ጉድጓድ ቢጥሉ ዳንኤልን አስበው። አንገትን በሰይፍ ቢሉ ቅዱስ ጳውሎስን አስበው። ዘቅዝቀው ቢሰቅሉ ቅዱስ ጴጥሮስን አስብ። ይህንን አስብ፣ በእምነት ጽና። እስከ መጨረሻው የሚጸና እርሱ ይድናል ተብሎ ተጽፏል። እስከ መጨረሻው የሚጸና እርሱ ይድናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ በእምነት መጽናት አለብን። በእምነት መጽናት እና ይሄንን ነው የምንማረው ማለት ነው። በእውነት የአባታችን የአቡነ ሐራ ድንግል ረድኤትና በረከት በእኛ ላይ ይደርብን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ የተመሰገነ ይሁን፣ አሜን። እህት ወንድሞች ነገ የአባታችን የአቡነ ሐራ ድንግል ገድላቸውን ጸልዩ። እሺ፣ ገድላቸውን መልካቸውን እያጸለይን እያደረስን ልንማጸን ይገባል። እና ደግሞ ገድላቸውን ስንጸልይ በጸሎቱ ላይም መጠመቅ ያስፈልጋል ማለት ነው። የጌታችን ልደት እንደመሆኑ ደግሞ የጌታችን ልደት የሚያወሱ የጸሎት መጽሐፍት አሉ አይደለም? አሉ። መልካ ኢየሱስን ጨምሮ ሌሎችንም ጭምር የጸሎት መጽሐፍት ጸልየን፣ ሌላው መዝሙረ ዳዊት። በነገራችን ላይ እንደ መዝሙረ ዳዊት ታላቅ ጸሎት የለም አይደል? የጌታችን ልደቱን፣ ስቅለቱን፣ እርገቱን የሚያወሳ መዝሙረ ዳዊት ነው ትልቁ የቤተክርስቲያናችን ጸሎት። ስለዚህ እነኚህን ጸሎት እየጸለይን ከበረከቱ ልንካፈል ይገባል ማለት ነው። እና ደግሞ ተስካራቸው ማን ነው? የጻድቁ አባታችን የአቡነ ሐራ ድንግል ዝክራቸውን መዘከር ወር በገባ በ11 ማለት ነው። በረከታቸውን እናገኛለን። ቅድም ቃል ኪዳናቸው ላይ ሰምታችሁ ከሆነ ገድልን ያነበበ የተረጎመ የሰማ ያሰማ ዝክርን የዘከረ እምርልሃለሁ ነው ያለው። እስከ ስንት ትውልድ እምርልሃለሁ ነው ያለው? ንገሩኝ እስቲ እስከ ስንት ትውልድ ሰምታችሁ ከሆነ ቅድም
እስከ 7።
እስከ 7 ትውልድ ቃለ ሕይወት ያሰማልን እና ስለዚህ ከጻድቁ አባታችን ከአቡነ ሐራ ድንግል ረድኤት በረከት እንድናገኝ በምልጃቸውም የመድኃኔዓለም የስሙ ቀዳሽ የመንግስቱ ወራሽ ለመሆን እንድንበቃ ምን ማድረግ መቻል አለብን? ዝክራቸውን መዘከር፣ ገድላቸውን ወር በገባ በ11 ከቻልን ሁሌ በየቀኑ ብናነብም እኛ የጻድቁ አባታችን በረከት እጥፍ ሆኖ ያድርብናል እንጂ ምንም የምንጎዳው ነገር የለም። ግን ቢያንስ በወር አንዴ ገድላቸውና መልካቸውን ልንጸልይ ይገባል ማለት ነው። ይህን ይመስላል። በእውነት የጌታችን ብርሃነ ጥምቀቱ እንደዚሁም የጻድቁ አባታችን የአቡነ ሐራ ድንግል ረድኤታቸው በረከታቸው ይደርብን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።